አየር ላይ እንዳሉ እየነደዱ መሞት የየዕለቱ አጋጣሚያቸው ከሆነ ቆይቷል። ይህም ሁኔታ ራሱ ጠጭነት፣ ዝለት፣ ግዴለሽነት ፈጥሮባቸዋል። ገና በትምህርት ቤት በነበሩበት ጊዜ ከደም ስሮቻቸው ጋር እንዲዋሃድ በየልቦናቸው እንዲያምኑበት ተደርጎ የተሰጣቸው የሀገር ፍቅር ትምህርት በዚያ ቀውጢ ጊዜ በይበልጥ ሊዳብር የቻለበት ሁኔታ ተፈጥሮላቸዋል። ጦርነቱ አውሮፕላን ጋር እንዲተናነቁ ከማስገደዱም ሌላ በመካኒነቱም ጭምር ችሎታቸውም እንዲያዳብሩ ምክንያት ሆኗቸዋል። ታዲያ ቢጠጡም ቢታክቱም ግዴለሽነቱ ቢጫጫናቸውም በአስተሳሰባቸውና በቆራጥነታቸው አስተማማኞች ሆነዋል። ብሉጅ በዚያ የእነርሱ ማረፊያ በሆነው ክፍል ተቀምጦ የእነርሱን ሁኔታ በሚያጠናበት ደቂቃም ያ በፖሊስ ጣቢያ ውስጥ በስህተት የደበደበው እስረኛ ትዝ አለውና መቼስ ምን ይደረጋል፣ የጦርነት ጊዜ ነው፣ በሁላችንም ላይ ሊደርስ የሚችል ጉዳይ ነው ብሎ አጉረመረመና ትኩረቱን ወደ አብራሪዎቹ እንቅስቃሴ መለሰው። አንዳንዶቹ እንደ እርሱ ይተክዛሉ፣ ይስለመለማሉ። አንዳንዶቹ መጽሐፍ ያነባሉ፣ የጠረጴዛ ቴኒስ የሚጫወቱም ነበሩ። አንዱ ደግሞ የሩሲያ ቋንቋ ያጠናል። ብሎጅ አይኖቹን ጭፍን ክድን እያደረገ ክፍሉን በሚመለከትበት ሰዓት ደግሞ አንድ በእድሜው ጠና ያለ የአየር ኃይል መኮንን ከውጭ ገባና በቀጥታ ወደ እርሱ ጠጋ ብሎ ብሎጅ የምትባለው የወንጀል ምርመራ ተቆጣጣሪ አንተ ነህ ብሎ ጠየቀው። አዎ እኔ ነኝ። ግሩም ነው። አንተን አሳፍሬ እንደሄድ የተመደብኩት እኔ ነኝ። ቻርልስ ካልደር እባላለሁ አለው። ማለፊያ ነዋ አለና ብሎጅ ሰላምታ ሰጠው። አውሮፕላኑ ተዘጋጅቷል። ሞተሯም ሁለመኗም በጥሩ ሁኔታ ላይ ነው። ለባህርና ለመሬት አዳኝነቱ ምቹ ናት። አንተም ተረድተው ይሆናል አለው። አዎ ልክ ነህ። ጥሩ ነው። የማርፈው ከባህር ላይ ነው። አንተንም በትንሽ ተንሳፋፊ አሳርፈን ወደ ደሴቷ እንልካለን። ገባህ አለው። እና ካረፋችሁበት ቦታ ሆናችሁ ትጠብቁኛላችሁ? እንዴታ ግን ጭጋጉ እስኪገፍልን እዚሁ እንዳለን እንጠብቃለን። ጥሩ ነው። እንግዲያው ስማኝ ቻርልስ፣ ይህን ሾተላይ ሰውዬ ሳባረር 6 ቀንና ሌሊት እንቅልፍ አልጠገብኩም። እንግዲህ እዚህ የምንቆይ ከሆነ ይህን እድል ካገኘ ለጥቂት ጊዜ ሸለብ ብል ትፈቅድልኛለህ? አለ ብሎጅ። በደስታ ነዋ። ቀጥል፣ እኔም እዚሁ ሆኜ ችሎታዬን በመጠኑ ላዳብር አለና ከብሎጅ አጠገብ ተቀምጦ ከደረት ኪሱ ጦርነትና ሰላም የሚባለውን መጽሐፍ አውጥቶ ንባቡን ቀጠለ። ጥሩ ይዛል፣ ግፋበት አለና ብሎጅ ወደ ኋላው ለጠጥ ብሎ አይኖቹን ጨፈነ። ፕሮፌሰር ጎዲልመንና ኮሎኔል ቴሪ ጎን ለጎን ተቀምጠው ከፊታቸው ካርታ ዘርግቶ ይወያያሉ። ጠንከር ያለ ክርክርም ነበረበት። እንግዲህ ልንሰራው ከምንችለው በላይ የምናስበውም ያለን አይመስለኝም ሲሉ ፕሮፌሰሩ፣ ይህንማ ብለኛል፣ ሌላስ አለ ኮሎኔሉ። መቼም የባህርና የአየር ኃይሎቻችን አዝምተናል። ስለዚህ የጀርመን ጠላቂ መርከብ ሰላይዋን ልትወስድ በዚያ ግድም ብቅ ካለች ድምጥማጧ ይጠፋል አሉ ፕሮፌሰሩ። ለመሆኑ በዚያ ግድም ታይታለች? መርከባችን የተላኩትን ሰዎች በደሴቷ ዳር ታወርዳለች። የአየር ኃይላችን አውሮፕላንም ብሎጅን በልዩ ማንሳፈፊያ መሳሪያ ወደዚያ ይልከዋል። ጠረፍ ጠባቂዎችም የባህሩ አካባቢ በቅርብ ሆኖ ያተኩሩበታል አሉት። ቢሆንም ቅሉ አንዳቸውም ቢሆን ከቦታው ፈጥነው ለመድረስ እርግጠኞች አልሆኑም አለ ኮሎኔሉ። ልክ ነው እኮ ይገባኛል፣ ግን ልናደርገው የሚገባን ቆይ ይሄን ብቻ ነው አሉ ፕሮፌሰር በተጨነቀ ስሜት ተውጠው። በደሴቷ ላይ ስለሚኖሩት ሰዎች የታወቀ ነገር አግኝታል አለ ኮሎኔሉ። ያው አግኝቻለሁ። በደሴቷ ላይ ያሉት ሁለት ቤቶች ብቻ ናቸው። በአንደኛዋ ቤት በግ አርቢው ከነባለቤቱ ይኖራሉ፣ ሕፃን ልጅም አላቸው። በሁለተኛዋ ቤት ደግሞ በግ ጠባቂ ሽማግሌ ይኖራል። እርሱም ከአየር ኃይላችን መቆጣጠሪያ ክፍል ጋር የሚነጋገርበት ሬዲዮ አለው። ግን በሬዲዮ ልናገኘው አልቻልንም። ምናልባት በመሸምገሉ መሳሪያውን ነቃቅሎት ይሆናል አሉ ፕሮፌሰር። በግ አርቢ ያልከው ሰውዬ ይልቅ ጠቃሚያችን ሊሆን ይችል ይሆናል። ጠንቃቃ ሰው ከሆነ ያን ሰላይን ሊያንቅልንም ይችል ይሆናል አለ ኮሎኔል። አይ ለዚህ አይነት ግዳጅ እንኳ የሚውል አይደለም፣ በተሽከርካሪ ወንበር የሚንቀሳቀስ ምስኪን ነው አሉ ፕሮፌሰር። አህ እንዲያማ ከሆነ ምንም ተስፋ የለንም አለ ኮሎኔሉ። አይደለም ዳይናዳል ምናልባት ያችን ደሴት ተማጽኖ ያልጠበቀው አጋጣሚ አግኝቶ ሊሆን ይችላል አሉ ፕሮፌሰር። በእልህ በሐዘንና በቁጣ ብትንገበገብ የምታተርፈው አንድም ነገር እንደማይኖር ተረድታ ሉሲ ጸጥተኛ ወደ መሆኑ ተቃርባለች።
ከዚህ ነፍሰ ገዳይ ጋር በአንድ ቤት ውስጥ ውላ ለማደር እንደማትችል ብታምንበትም ቅሉ አይምሮዋን አረጋግታ መታየትና ልትፈጽመው የምትችለውን በጥንቃቄ ማምሰልሰል እንደሚኖርባት እያመነችበት ሄዳለች። የቤቷን ስራዎች ማከናወኗን ቀጥላ ሰውየውን በጨለፍታ ትመለከተው ጀመር። እርሱም በእንግዳ ማረፊያው ክፍል ተቀምጦ መጽሐፍ እያነበበ እንቅስቃሴዋን እንደሚቆጣጠር ገመተችው። የሁኔታዋን መለዋወጥና መገንፈል የደረሰበት መስሏትም ሰግታለች። እርግጥ ነው በአንድ ነገር የተነሳ መደናገጧ ያወቀ ይመስላል። እርግጥ ነው ተቃቅፎ ተኝቶ በነበረበት ሰዓት ልጇ ስላያቸው ተበሳጭታ እንደነበር አውቆላታል። ስለዚህ መንፈሷ መረበሽ በዚሁ ምክንያት ሊሆን ይችላል የሚል ግምት አድሮበት ይሆናል። የሆነው ምክንያትም ቢሆን እርሷም ምንም ያልደረሰባት መስላ ለመታየት ብትሞክርም የተበሳጨች መሆኗን እንዳወቀባት ገብቷታል። ወደ መኝታ ቤቷ ወጥታ ልብሶቿን አጣጥፋ ወረደችና የወጥ ቤቱ ውስጥ በነበረው መስቂያ እየዘረጋጋች ፋበርንም ጨለፍ እያደረገች አየች። እንደዚህ ሆኖ ካልደረቀ በቀር ዝናብ ውስጥ ያባራ መጠበቅ አይቻለኝም አለች የፋበርን መልስ ለመስማት ብላ። ይሁን ምንም አይደል አላት ልብሱን በቸልታ ተመልክቶ። ቀጥላም ተፍ ተፍ ብላ ምሳ አዘጋጀችና ከገበታው ላይ አቀርቅራ ልጇንና ፋበርን ጠርታ አቀረበችላቸው። እርሷ ግን መመገቧን ትታ ጉድ ጉዷን ቀጥላለች። ፋበር የዳዊትን ጠመንጃ ከወጥ ቤቱ በር አቁሞት ስለነበር የጎረሰ ጠመንጃ እዚህ ማስቀመጥን አልወደድኩልህም ብላ ተመለከተችው። እሺ ከገበታው ስነሳ ወደ ውጭ ወስደዋለሁ። በነገራችን ላይ ግሩም ምግብ ነው አላት። እኔ ግን አልወደድኩትም አለችው። ጸጥ በልና ብላ አለችውና ሉሲ ከወጥ ቤቱ ወደ በሩ ሂዳ ጠመንጃውን አንስታ ከፍ ካለ ቦታ ላይ ሰቀለችውና ልጁ እንዳይነካው ስል ከዚህ ያንጠለጠልኩት ብላ ስትቀመጥ ጆ ቀጠል አድርጎ ሳድግ ጀርመኖቹን እገላለሁ አለ። ሁለቱም እርስ በርሳቸው ተያዩና ፋበር ምግቡን ሲቀጥል ሉሲ እንደገና ተነሳችና አንተ ልጅ ዛሬ ጸጥ ብለህ እንድትተኛልኝ እፈልጋለሁ፣ እኔም ለማረፍ እወዳለሁ ብላ በወጥ ቤቱም ውስጥ አስቀምጦ የነበረውን የዳዊትን የእንቅልፍ መድኃኒት አውጥታ ለልጁ የሚበቃውን ያህል መጥና በወተት በጠበጠችና በብርጭቆ ቀድታ ወደ ገበታው ቤት ተመልሳ ስማኝ ጆ፣ ይህን ወተት ጨልጠህ ጠጣ ብላ ሰጠችው። የምታደርገውን ሁሉ ፋበር ተመልክቷታል፣ ግን አንድም ቃል አልተነፈሰም። ምሳውን በልቶ ወተቱን ከጠጣላት በኋላ በውስጣቸው ብዙ ስዕል ያለባቸው መጽሐፍ ሰጥታ ልጇን ከወጥ ቤቷ ወደ እንግዳ ማረፊያው ክፍል ወስዳ ከምቹ ወንበር ላይ አስቀመጠችው። በተረት ተረት የሰማችውን ትረካዎች ከነዚያ መጽሐፍት ውስጥ እንደሚያገኛቸውና እንደሚያነባቸው የተማመነው ጆ ገጾቹን ማገላበጥ ጀመረ። ቡና ትፈልጋለህ ብላ ፋበርን ጠየቀችው። እውነተኛ ቡና ነው አላት። ጥቂት አለኝ። እንግዲያውማ እሺ። ቡናውን ስታፈላ ስኒዎቹን ስታቀራርብ ፋበር ከወጥ ቤቱ ገበታ እንደሆነ በጥንቃቄ እንደሚመለከታት ታወቀችበት። የሚያስተኛ መድኃኒት ለእርሱ የምታጠጣው መስሎት ያደረገው ጥንቃቄ መሆኑን ተረዳችለት። ልጇ ደግሞ መጽሐፉን እያገለባበጠ ሲለፈልፍ ሰማችው። አቤት ሰው አለ የለም። ወዲያው ደግሞ ከት ብሎ ሳቀ። ሁልጊዜ የሚናገረው ቀልድ ራሱ ጠያቂና መልስ ሰጪ እየሆነ መቀለድ ነበር። ሉሲ ቡናውን ለሁለታቸውም ቀድታ ከፋበር ፊት ለፊት ስትቀመጥ እጇን ያዝ አደረገና ትክ ብሎ ተመለከታት። ሁለቱም ጸጥ ብለው ሲተያዩ ቆዩና ቡናውን መጠጣት ጀመሩ። ሕፃኑ ሲለፈልፍ ቆይቶ እንቅልፍ ሲያቸንፈው ተመልክታ ወደ እርሱ ሂዳ አመቻችታ አስተኛችውና ብርድ ልብሱን አልብሳ መጽሐፍቱን ሸካከፈችበት። ወደ ወጥ ቤቱም ሄደችና እንቅልፍ ወሰደው እኮ አለችው። እና ታዲያስ አላት ፋበር። ከተቀመጠበት ጎትታ አስነሳችውና ወደ መኝታ ቤት ይዘው ገባች። ልብሷን አውላልቃ ከአልጋው ላይ ስትወጣ እርሱም አውላልቆ ተኛ። ሻክሮ የነበረው ስሜቷ ደግሞ ሲሽር ተሰማት። በሰውየው ተፈጥሮም ተገረመች። ምን አይነት ሰው ነው ያን ሁሉ ሰርቶ ከሴት ጋር ሚዝናና እያለች ስታምሰለስል ቆይታ ከአልጓ ቀና አለችና ሻይ ትፈልጋለህ አለችው። አመሰግናለሁ በቃኝ አላት። እንግዲህ እኔ እፈልጋለሁ ብላ ስትነሳ እርሱም ለመነሳት ሲቃጣው ኦ ተኛ ገና ነኝ እፈልጋለሁ እንዴ አለችው። ወይ ግሩም፣ ለ4 ዓመታት ሙሉ በከንቱ ያሳለፍሽውን ጊዜ እኮ በእውነቱ እየተበቀልሽው ይመስላል አላትና እየፈገገ መልሶ ተኛላት። ወደ ወጥ ቤት እንደተመለሰች እቃዎቹን ሆነ ብላ አንኳኩታ ምድጃውን አያይዛ ሻዩን ጣደች። ወዲያው እርጥብ አስመስላ የሰቀለቻቸውን ልብሶቿን እያወረደች በፍጥነት ለባበሰች።
ወዲያው ደግሞ በህድሞ ላይ ባለው መኝታ ቤት አልጋው ሲንኳኳ ሰማችና መንቀጥቀጥ ጀመረች። እባክህ ካለበት ቆይ እያለች ስትማጸን መልሶ ጸጥ አለላት። መነሳቱ ሳይሆን መገላበጡ መሆኑን ተረዳችና ዝግጅቷን ቀጠለች። ወደ እንግዳ ማረፊያው ክፍል ሄዳ ልጇ እንደተኛ ጠቅልላ ታቀፈችና ወደ ወጥ ቤቷ ተመለሰች። ሳህንና ስኒ አንስታ ሰባበረች። ምንድን ነው ብሎ ፋበር ሲጮህ እቃዎች ወድቆብኝ ነው አለችው ጮክ ብላ። ሆነ ብላ ያደረገችው ማደናቆሪያ ነበር። አልጋው እንደገና ተንኳኳ። የእግር ኮቴም ሰማች። ከዚያ ወዲያ ልብሷ እንደገና ወላልቃ ወደዚያ ክፍል ለመመለስ ግን እንደማትችል ተረዳችውና የባሏን ጠመንጃ አንስታ በአንድ እጇ ይዛ ልጇ እንደታቀፈች በወጥ ቤቱ በር ወጥታ ወደ መኪናዋ ስትሮጥ ጭቃዋ ድጧት በርከክ አለችና አለቀሰች። እንደተንበረከከች መጠባበቁንም መረጠች። እዛ አግኝቶ ቢገላት እንደሚሻል ቆረጠች። ቆየት ብላ ደግሞ ልጅ የሚገልብኝስ ብላ ተነሳች። ቁልፉ ሴት አካባቢ ሆነ እዚያው ላይ ነው። ሄደች። ከመኪናው ደረሰች። ልጇን ከመሪው አጠገብ ካለው ወንበር አስቀመጠች። ሞተሩን አስነሳችው። አጉረምርሞ መልሶ ጸጥ አለ። እባክህ ተነሳልኝ ብላ እንደገና ሞከረች። ሞተሩ ድንፋታውን ቀጠለ። ማርሹን አስገብታ ማንቀሳቀስ ስትጀምር ፋበር ራቁቱ እንደሆነ ያለ ጫማ ከበሩ ሲደርስ አየችው። መኪናው በሙሉ ኃይሉ ከታዛው ሲወጣ ፋበር ደረሰ። ከመኪናው እርከን ላይ ሲወጣ በጣቶቿ አይኖቹን ስትቧጥጥበት በእጆቹ ሊይዛት ሲሞክር መኪናውን ነዳጅ ሰጥታ ፍጥነቷን ስትጨምርለት እርሱ ወደ ኋላው ተሽቀንጥሮ ወደቀላትና በእጆቹ አይኖቹን ሸፈነ። ሉሲ ከእርሱ ማምለጧን እንዳረጋገጠች እንደ ሕፃን ማልቀስ ጀመረች። ግን ሩጫውን ቀጠለች። እርሱም ከወደቀበት ተነስቶ ጣቱን እንደ ሽጉጥ ቀስሮ ተከተላት። ግን አምልጠዋለች። በመንገድ ላይ የባሏን ተሽከርካሪ ወንበር ከቦታዋ ላይ እንደ ሐውልት ተገትሮ ስታየው ሆዷ እየባባ እልህና እንባ ይተናነቃት ጀመር። ዳዊት የአደጋ ደርሶበት ሆስፒታል ገብቶ ሁለቱን እግሮቹን ከተቆረጠ በኋላ ቁስሉ ድኖ ከሆስፒታሉ በወጣበት ቀን ያ ተሽከርካሪ ወንበር ቀርቦለት ከአልጋው ወርዶ ከወንበሩ ላይ ተቀምጦ ወዲያና ወዲህ እያሽከረከረ ከሞከረው በኋላ ቀላልና ምቹ ናት እንደ አውሮፕላን ወንበር ብሎ ለይስሙላ ያህል ካሞገሳት በኋላ እያሽከረከራት ወደ ክፍሉ መጨረሻ ሲሄድ ከኋላው ቆማ ትመለከተው ነበር። ፊቱን ከእርሷ ዙሮ ሲያለቅስም እየሮጠች ሄዳ ከፊቱ በኩል በርከክ ብላ እጆቹን ይዛ አተኩራ ተመልክታው ነበር። ግን ቃል አልተነፈሰችም። ያን ተሽከርካሪ ወንበርም በዚያ ደሴት ቁብታ ላይ ተገትሮ ባህሩን ዘቅዝቆ እንደሚመለከት ሽማግሌ ተመስሎ ስታየው የመጨረሻ ስንብቷም አሳይታው ሩጫዋን ቀጠለች። አዎ፣ ያን ተሽከርካሪ ወንበር ዝናቡና ፀሐዩ በቅርብ ጊዜ ውስጥ አበስብሰውና ዝገው ይበጣጥሱታል። ከሽማግሌ ቤት ለመድረስ 3 miles መንገድ ሲቀራት ደግሞ ነዳጅ ያለቀባትና መኪናዋ ቆመች። ቢሆንም ሉሲ በፍርሃት ተስፋ ከመቁረጥና ከማልቀስ ይልቅ ምን ማድረግ እንደሚገባት ማሰብ ጀመረች። አንድ ጊዜ ከአንድ ጽሑፍ ውስጥ አንዳንድ ሰዎች በአንድ ሰዓት ጊዜ ውስጥ 4 miles እንደሚሄዱ ያነበበችው ትዝ አላት። ፋበር ደግሞ እንዲያውም ሯጭ ነው። መኪናዋን ተከትሎ ሲሮጥ አይተዋለች። ቢሆንም ቁርጭምጭሚቱን አሞታል። በባዶ እግሩ በዚያ ጭቃ ሲሮጥ ሳይጎዳ አይቀርምና እንደ ልቡ ሊራመድና ሊደርስባት እንደማይችል ገመተች። ከዚያ ሌላ በብዙ ርቃው ሄዳለች። እንደምንም ብሎ እንደሚከተላት ግን አምናለች። በሽማግሌ ቤት ውስጥ ባለው የመልእክት ማስተላለፊያ ሬዲዮ እርሷን መልእክት ልታስተላልፍ እንደምትችል ሊገምት እንደሚችል ስለተረዳችው፣ ስለዚህ የሙት ሙቱንም ቢሆን ይከተላታል። ከመኪናዋ በስተኋላ በቆርቆሮ ነዳጅ እንደሚቀመጥ ትዝ አላት። ወደ ኋላ ዙራ ስትመለከት አገኘችው። ፈጥና ወረደችና ሳብ አድርጋ ስትመለከተው ነዳጅ አለ። እፎይታ ተሰማትና የመኪናውን የነዳጅ ጋን ከፍታ ልትጨምር ስትል አንድ ነገር ትውስ አላት። ያን ትውስቷን ወደደችው። ለመጠባበቂያ ተብሎ በቆርቆሮ የተቀመጠው ነዳጅ ከመኪናው ውስጥ ገልብጣ መኪናውን አስነስታ ከምትሄድ ይልቅ ነዳጅ በቆርቆሮ እንዳለ ከሞተር ውስጥ አስቀምጣ አፉን ከፍታ ከመኪናው ሞተር መቀጣጠያ ጋር አገናኝታ የሞተሩን ሽፋን መልሳ ዘግታው ልጇን በትከሻዋ ጠመንጃዋን በእጇ አቋምጣ ይዛ በእግሯ ጉዟን ቀጠለች። ያንም ያደረገችው ፋበር መከታተሉ ስለማይቀር መኪናውን ካገኘው ይደሰትና ሞተሩን ለማስነሳት ሲሞክር ነዳጁ በቀላሉ እሳት አስነስቶ ይፈነዳና ይገለው ይሆናል ብላ በማመን ነበር። ያ ወጥመዷ የቱንም ያህል እንደሚይዝላት እርግጠኛ ባትሆንም ፋበርን ለማጥመድና ለመከላከል ከዚህ የተሻለ ዘዴ እንደሌላት አመነችበትና ጉዞዋን በእግሯ ቀጠለች።
ለአንድ ሰዓት ያህል በእግሯ ካዘገመች በኋላ ግን የሰራችው ወጥመድ ሊከሽፍባት እንደሚችል ማመን ጀመረች። በቂልነቷም ራሷን ናቀችው። ፋበር ከእርሷ ላቅ ያለ ችሎታ ያለውና ተጠራጣሪ መሆኑን ማስታወስ ጀመረች። ወጥመዷን ነቃቅሎ ፈንጂዋን አክሽፎ ነዳጁን ከመኪናው ጨምሮ ሊደርስባት እንደሚችል አመነችበትና ከደረሰችበት ወድቃ ሞቷን ከመጠባበቅ ሌላ እድል እንደማይኖራትና የተሻለውም ይኸውም ፍጻሜ መሆኑን በመረዳት ተስፋ መቁረጥ ጀመረች። ግን ልጄስ ብላ ደግሞ ደነገጠች። ልጄን ቢገድልብኝስ? ከኔ በፊት ቀድሞ ቢሞትብኝስ? ከኔ በኋላ ቀርቶ ምን ተስፋ ይኖረዋል? ብላ እንደገና መንፈሷን አስቆጥታ ተስፋዋን አድሳ ጉዟን ቀጠለች። እንዲያውም ፋበር የሚደርስበት እየመሰላት ፍርሃት እየነዳት የማምለጥ ተስፋ እየጎተታት የሽማግሌውን ቤት ለማየት ከቻለችበት ስፍራ ላይ ደረሰች። ተስፋዋ እየለመለመ ጉልበቷ እየጠነከረ ሄደ። ከቤቱ መዳረሻ የነበረውን ቀናታ እንዲያውም በፈጣን አረማመድ ወጣችና ከቤቱ በር እንደደረሰች ቶም ቶም ብላ ተጣራች። ውሻው ከውስጥ ሆኖ ሲጮህ ሰማችው። ከበሩም ቆማ ቶም ፍጠን እባክህ ፍጠን ብላ ደጋግማ ተጣራች። ብቅም አላለም፣ ድምፅም አላሰማ። በሩን ስትሞክር ተከፈተላት። ውሻው ተፈትልኮ ወጥቶ እየዘለለ ተቀበላት። እርሷም በቀጥታ ወደ ህልሙ ወጣችና ልጇን ከሸማግሌው አልጋ ላይ አስተኛችው። እርሷም አረፍ አለች። በሽማግሌው መኝታ ቤት ውስጥ የመልእክት ማስተላለፊያው ሬዲዮ ተቀምጧል። በአጠገቡ ብዙ መሳሪያዎች አሉ። የሚስጥር ቃላት ስለ መልእክት አስተላለፍ ያነበበችውና የሰማችው ማስታወስ ጀመረች። ለሙከራም ብላ ሬዲዮኑን መነካካት ጀመረች። አንዱን ነገር ስትነካው በራላት። የመስመር ማስተካከያም የመልእክት ማስተላለፊያን ሁሉ ነካካችው። ወዲያው ደግሞ ቶምን ተጣራች። መልስ የለም። ወደ በጎቹ ሄድ ይሆናል ብላ ገመተች። መልሳም ሬዲዮኑን በመነካካት ላይ እንዳለች የሚያጉረመርም ነገር ሰማችና በመስኮቱ ብቅ ስትል መኪናዋ ቀናታውን ተያይዘዋለች። እንደገመተችው ፋበር ወጥመዷን አክሽፎ ነዳጅ ሞልቶ ተከትሏታል። ቶም ቶም የት ነህ ቶም? መልስ የለም። ቀልጥፋ ወደ ዋናው በር ስትሄድ ውሻው ከአንደኛው ክፍል በር ላይ ቆሞ መጮህ ጀመረ። ጠራችው። አልነቃነቀላት ሲል ጊዜ ወደ እርሱ ሂዳ አቅፋ አነሳችውና አይኖቿን ወደ ክፍሉ ስትወረውር ቶምን ከወለሉ ላይ ተጋድሞ አየችው። ገባ ብላ ካጠገቡ ቆማ ተመለከተችው። ሰውነቱ በደም ተበክሏል። ነገሩ ትዝ አላት፣ አወቀችው። ፋበር ጠዋት ዳዊትን ላምጣልሽ ብሎ ወደ ቶም ቤት መጥቶ ነበር። አዎ ትናንት ዳዊትን ዛሬ ቶምን ገሏል ማለት ነው። ብቻዋን መቅረቷን አረጋገጠች። የቶምን ሬሳ ልብሱን አስተካከለች። በሩን ዘግታለች። ከጌታው አጠገብ ቆሞ በሐዘን ተኮማትሮ የነበረውን ውሻ ታቅፋ ወደ ህልም ወጣችና በመስኮት አስግጋ ተመለከተች። መኪናዋን ከቤቱ በራፍ አቁሞ ፋበር ሲወርድ አየችው። ሉሲ ከጭንቀቷ የተነሳ ደመነፍሷን የነካካችውን የሬዲዮ መልእክት ደሴቷን ስትዞር በነበረች የጦር መርከብ ውስጥ የነበረው ሬዲዮ ሰራተኛ ተቀብሏት ስለነበር በደሴት ውስጥ ያለው ሬዲዮ ግንኙነት ማድረግ ጀምሯል እኮ ጌታዬ ብሎ ለመርከቧ ካፕቴን አስታወቀ። የሚሉትስ ምንድን ነው? ብቻ ያም ሆነ ይህ በጀልባ እስክንሄድላቸው ድረስ የምናደርግላቸው አንድም ነገር አይኖርም አለ ካፕቴኑ። እንኳን ፍሬ ያለው ነገር ሊያስተላልፍ ቀርቶ ያስተላለፉት መልእክትም ግንኙነት አልደገሙትም ጌታዬ አለ ሰራተኛው። እንግዲያው የግንኙነት ምልክት ማሳየታቸው ብቻ ወደ ጠቅላይ ጽሕፈት ቤት አስተላልፍና እነርሱም አድምጣቸው አለ ካፕቴኑ እንደገና። ታዛዥ ነኝ ጌታዬ። የሉሲን የጭንቀት የሬዲዮ ምልክት በደሴቷ ዙሪያ የነበረችው የጦር መርከብ ብቻ ሳትሆን በስኮትላንድ ተራራ ላይ የነበረው የመረጃ ድርጅቱ የሬዲዮ ክፍል ተቀብሎት ነበር። በዚያ ተራራ ላይ ተተክሎ የነበረው የመረጃ ድርጅቱ ሬዲዮ ዋናው ትኩረቱና ክትትሉ ኖርዌይ ውስጥ የነበረው የጀርመን የባህር ኃይል ሬዲዮ ክፍል የሚያደርገውን የሬዲዮ ግንኙነት መጥለፍ ነበር። ቢሆንም የዚያ ክፍል የሬዲዮ ሰራተኛ ከደሴቷ የደረሰውን የሬዲዮ ምልክት አላተኮረበትም። እንዲያውም ምልክቱን ከተቀበለ ከ5 ደቂቃ በኋላ የራሱን ተራ አብቅቶ ሲወጣ ለአለቃው ምልክቱን ጠልፌያለሁ፣ ግን ምናልባት በዚህ አካባቢ የደረሰች የአሳ ማስገሪያ ጀልባ በማዕበል ተቸግራ ይሆናል ብሎ እንደዋዛ ነገሩን ገለጸለት። መልካም ነው። በጉዳዩ የባህር ኃይሉ እንዲያተኩርበት አስተላልፋለሁ። በተጨማሪ ለጠቅላይ ሚኒስትሩ ጽሕፈት ቤት አስታውቃለሁ አለ ኃላፊው። እንግዲህ በበኩል ያገኘሁት አዲስ ነገር ይኸው ነው ጌታዬ። ከሁለቱ ክፍሎች ሌላም የሉሲን የጭንቀት ምልክት የአየር ኃይሉ የሬዲዮ ክፍል ደርሶበት ኑሯል። ይሄኛው ክፍል ግን ነገሩን በቀላሉ አልተመለከተውም ነበር።
እንዲያውም ከሉሲ በባሰ ሁኔታ በጭንቀትና ፍርሃት ተሰቃይቶበታል። እርግጥ ነው ያ ክፍል የተቀበለው ምልክት በሙያው የሰለጠነ ሰራተኛ የጠላት ቦምብ ጣይ አውሮፕላኖች ሲመጡ ወይም እነርሱን አይቶ የሚያስተላልፈው የማስጠንቀቂያ መልእክት ያለ መሆኑን አውቀውታል። ግን የዚያ ጠቋሚ ሬዲዮ ሰራተኛ የነበረው ቶም ሽማግሌ በመሆኑ ያልተለመደ ትዕይንት አጋጥሞት ከሆነ በከፍተኛ ስሜትና ችኮላ ሲወጠር የሚያደርገው ሁሉ ሊምታታበት ችሎ ይሆናል ተብሎ ነበር። በዚያ ታመነበትና ሉሲ የነካችው ሬዲዮ ያስተላለፈው ምልክት ከቶም ጭንቀትና ችኮላ የተነሳ ይሆናል ተብሎ ስለታመነ የማስጠንቀቂያው ምልክት ዳር እስከ ዳር አስተጋባ። ሌሎችም የሬዲዮ ጣቢያዎች ሁሉ ከመጨረሻው ማስጠንቀቂያ ላይ ሆኑ። በምስራቃዊ ስኮትላንድ የነበሩ የአየር መቃወሚያ መሳሪያዎች ሁሉም አፈሙዞቻቸውን ወደ ሰማይ አነጣጠሩ። የሬዲዮ ሰራተኛውን በበኩሉ ከሽማግሌው ቶም ጋር በሬዲዮ ለመገናኘት ጥረቱን ቀጠለ። የጀርመን ቦምብ ጣይ አውሮፕላኖች ግን ብቅ አላሉ። ጉዳዩ በጦር ሚኒስትሩ መስሪያ ቤት ውስጥ ሌላ ትርምስ አስከተለ። አንድም የጀርመን የጦር አውሮፕላን በአገሪቱ ሰማይ ላይ ሳይታይ ያን ያህል ከባድ የመጨረሻ ማስጠንቀቂያ ለምን ተላለፈ? ነገሩንስ ወዲያውኑ ማጣራት ለምን አልተሞከረም? የሚል ጥያቄ አስነሳ። ለጠረፍ ጠባቂዎች ክፍልም ያ ማስጠንቀቂያ ተላልፎ ነበር። መልእክቱ በትክክለኛው መስመር ተላልፎላቸው ቢሆን ኖሮ ግን እነርሱም መልስ ሊሰጡበት በቻሉ ነበር። ግን ምልክቱም ባስተላለፈላቸው ክፍል መስመር በኩል አልነበሩም፣ በጠረፉ ክልል ውስጥም አልነበረምና ፈጣን እርማትም ሆነ ግፊት ሊሰጡበት አላመቻቸውም። በመሰረቱ ደግሞ የአየር ኃይሉ ሬዲዮ ክፍል ያን መልእክት ለማስተላለፍ የበቃው የመነሻ ምክንያቱ ሽማግሌው ቶም ሳይሆን እንዳልቀረ በግምታቸው ውስጥ አስገብተውታል። ቢሆንም በወቅቱ በተላለፈላቸው ማስጠንቀቂያ መሰረት የሚቻላቸውን ዝግጅት ሁሉ አድርገዋል። ጠረፍ ጠባቂዎቹ ቁማር ጨዋታቸው ላይ እንዳሉ ማስጠንቀቂያ እንደተላለፈላቸው ግን የቁማር ጨዋታቸው በመቋረጡ እየተነጫነጩ ወደ ግዳጃቸው ሲሰማሩ፣ ሰማችሁ ጎበዛዝት፣ የእኔን ግምት ልንገራችሁ። ሽማግሌው ቶም ያን የጦር ወንጀለኛ ይዞ ከጭንቅላቱ ላይ ጠመንጃው እንደደገነበት ይሆናል። መልእክቱም መጥታችሁ ተረከቡኝ ማለቱ እንደሆነ አትጠራጠሩ ብሎ ስሊም ግምቱን ሲናገር ሁሉም ተስማሙለት። ጀርመኖቹም የሉሲን የጭንቀት ምልክት በሬዲዮናቸው ጠልፈው ነበር። U-505 የተባለችው የጀርመን ጠላቂ የጦር መርከብ ፋበርን ለመውሰድ ከደሴቷ 30 miles ላይ ደርሳ ኑሮ የሬዲዮኑን መልእክት ጠልፈው ነበር። የጠላቂዋ የጦር መርከብ አዛዥ ግን ይህ መልእክት የተላለፈው በእኛው ሰውዬ የሬዲዮ መስመር አይደለም ሲል፣ የመረጃው ክፍል ሰራተኛ የነበረው የሻለቃ ሆውል ደግሞ እንግዲያውማ ፍሬቢስ መልእክት መሆኑ ነው ብሎ ችላ አለው። የመርከቡ ኃላፊ ግን ነገሩን በቀላሉ ሊያልፈው ባለመፍቀዱ ፍሬቢስ ሊሆን አይችልም፣ በደሴቱ አካባቢ አንድ የሚከናወን ነገር አለ ማለት ነው። ይሄም ይሆናልና ከጥልቀት ወደ ላይ ስንወጣ ልናረጋግጥ እንችል ይሆናል አለ። ግን እኛን ለማስቸገር በዚህ ሁኔታ ለምን ብለው ያደርጉታል? አለ የመረጃው ሻለቃ። ነገሩ አዎ ሊሆን አይችልም አለ የመርከቡ አዛዥ ከጥርጣሬው መለስ ብሎ። እኮ ትርጉመ ቢስ ነው የምለው ለዚህ አይደል? አዎ ምናልባት ትርጉመ ቢስ ነው። በዚህ ነጥብ ተስማምተው ወደ ደሴቷ ጉዟቸውን ቀጠሉ። የጀርመኖቹ ጠላቂ መርከብ ሰላዩን ለመውሰድ ጉዞ ወደ ደሴቷ በቀጠለችበት ሰዓት ደግሞ የእንግሊዝ የባህር ኃይል የጠረፍ ጥበቃና የመረጃው ክፍል በደሴቷ ውስጥ ብልጭ ብሎ መልሶ ስለተቋረጠው የሬዲዮ መልእክት ጉዳይ ለፕሮፌሰር ጎዲልመን ለማስታወቅ ስልክ መደወል ጀመሩ። እርሳቸውም መልእክቱን እንደተቀበሉ በዚያው የአየር ኃይል የመኮንኖች መዝናኛ ክፍል ምድጃ አጠገብ እንደተቀመጠ ጭልጥ ያለ እንቅልፍ ወስዶ ለነበረው ብሎጅ ለመንገር ስልክ ደወሉ። ስልኩ ደጋግሞ እንዳቃጨለበት ብሎጅ ተደናግጦ ተነሳ። በሀሳቡ አውሮፕላኑን ለመብረር መዘጋጀቱ ሊነግሩት የተደወለለት መስሎት ነበር። ከእርሱ ቀድሞ ግን አንድ አብራሪ ስልኩን አንስቶ እሺ የቆዩኝ አለና ብሎጅን እየጠቀሰ ጎዲልማን የሚባሉ ሰው ይፈልጎታል ብሎ ሰጠው። ታዲያስ ፕሮፌሰር አለ ብሎጅ ስልኩ እንደተቀበለው። አንድ ሰው ከደሴቷ ሆኖ መልእክት አስተላልፏል አሉት ፕሮፌሰሩ። ብሎጅ እንቅልፉን ለማባረር ራሱን ሲያወዛውዝ ቆየና ማነው መልእክት አስተላላፊው ብሎ ጠየቃቸው። አጣርተን አላወቅነውም። አንድ ጊዜ ብቻ ምልክት አስተላልፏል። ከዛ ጸጥ ነው ያለው አሉት። ነገሩ አጠራጣሪ አይመስልም። አጠራጣሪነትስ አይኖረውም፣ ግን ሁሉ ነገር ተዘጋጅቶልሃል አሉት። ከአየሩ አስቸጋሪነት በቀር ሁሉም ዝግጁ ነው። በሊቅና አመሰግናለሁ ብሎ ስልኩን አስቀምጦ ወደዚያ ጦርነትና ሰላም የተባለው መጽሐፍ ሲያነቡ ወደነበረው አብራሪ ሄደና የምስራች ያርጉም ያለ ጥርጥር በደሴቷ ውስጥ ሳይገኝ አይቀርም አለው። ማለፊያ ነዋ፣ ግሩም ዜና አለ አብራሪው።
ከጂፑ እንደወረደ በሩን ዘግቶ በቀስታ እርምጃ ወደ ቶም ቤት አመራ። የዳዊትን ልዩ ጃኬት ተደርቧል። ሱሪው በጭቃ ተለውሷል። ሉሲ ከመኝታ ክፍሉ ህድሞ ወደ ምድር ቤት ወረደችና አስቀምጠው የነበረውን ጠመንጃ አነሳች። ከዚያ በፊት ተኩሳ አታውቅም። ያም ጠመንጃዋ ጥይት ይጉረስ አይጉረስ አላጣራችም። ብቻ ይኖረዋል ብላ ተሸክመዋለች። ከፊቱ ይበልጥ ደግሞ ከበድ ብሎባታል። ጥድፊያም ይዟታል። በሩን ከፈተችውና ቁም አለችው ከፍ ባለና በመረረ ድምፅ። እገልሃለሁ፣ ነግሬሃለሁ፣ ቁም አለችው ደገመችና ጠመንጃዋን ደግናበት ጣቶቿን ከምላጩ ላይ አሳርፋ። እባክሽ ስሚኝ፣ ቂላቂልነቱ በቃሽ እንዴ! ከዚያ ሁሉ የስሜትና የፍቅር ጭውውት በኋላ እንዴት ጨክነሽ ትገይኛለሽ? በመካከላችን ትንሽ ፍቅር እንኳ የለም። ስሜታችን በቅቶታል ማለት ነው አላት ፈቀቅ ብሎ ቆሞ እየተቅለሰለሰ በፈገግታ ታጅቦ። ስለ ፍቅሩ ስለ ስሜቱ ሳይሆን በአንድ ነገር ምክንያቱም በማታውቀው ነገር ተገዳ እንደተያዘች ተሰማት። ዳግመኛ አብራው ለመተኛት ባትፈልገውም ልትጨክንበት እንደማትችል ከሀሳቧ ጋር ሙግት ገጠመች። በማወላወል ላይ መሆኗን ስለተረዳላትም ደግሞ ዛሬ ስለ እኔ ሁኔታ ለመረዳት ችለሻል። አንቺ ግን ምንም ልዩነት ያለው አይመስለኝም። እውነቴን አይደለም አለና ቀስ እያለ ቀረበ። በአይምሯ ሌላ ስዕል ሲቀርጽ ተሰማት። በዚያች ዕለት ከምሳ በኋላ እንኳ ከተቀመጠበት ጎትታ አስነስታ ወደ መኝታ ክፍሏ ወስዳ አቅፋው ተኝታለች። ሌላው ስራውም ሁሉ ትዝ ትዝ አላት። ስሚኝ ሉሲ፣ ምንጊዜም በፍቅርና በስሜት ልንተሳሰር፣ ልንዋደድ፣ ልንተቃቀፍ እንችላለን እኮ፣ የምንለያይ እኮ አይደለንም አላት። እርሷ ግን ወንጀለኛነቱ አይሎ ታያትና ጠመንጃዋን ከፍ አድርጋ የጠመንጃውን ቃታ ስትስበው ተተኮሰላት። ቢሆንም ሰደፉ በእርግጫ አቅምሷት ከእጇም ሊወድቅባት ነበር። ጩኸቱም አደንቁሯታል። የጠመንጃ ሰደፍ ያን ያህል ይራገጣል ብላ አስባ አታውቅም ነበር። እርሳሱ በአናቱ ላይ ያንጫረረበት ፋበር ወዲያና ወዲህ እየተወላገደ በሩጫ ወደ መኪናው ተመለሰ። ሁለተኛውን ጥይት ለመተኮስ ማሰበችና ጥይት መጨረሷን ካወቀ እንደገና ሊመለስ እንደሚችል ከዚያ በኋላ ልታቆመው እንደማትችል በመገመት ተወችው። እርሱም መኪናውን አስነስቶ ወደ ታች ወረደ። እንደሚመለስባት ግን ተማምናለች። ቢሆንም የመጀመሪያውን ድል ተጎናጽፋለች። ደስ አላት። አባሯለች። ፈገግ አለችና እፎይ አለች። በጀግንነቷም ልትኮራ ፈለገች። መቼም ይመለሳል ብላ አጉረመረመች። የበላይነትን ጨብጣለች። ጠመንጃም ይዛለች። ለበለጠ ዝግጅት ጊዜ አግኝታለች። በሚቀጥለው ሙከራው በድንገት ደርሶ ጉድ እንዳይሰራት ለመዘጋጀት የሚያስፈልጓትን ዕቃዎች ፍለጋ ወደ ሽማግሌው ወጥ ቤት ገባች። ምግባ ምግቦች፣ ልብሶች፣ የአናጢ መሳሪያዎች በየመልኩ አስቀምጧል። የዳዊትን የሚመስል ጠመንጃም አገኘች። ደስ አላት። ያን ጠመንጃ ፈትሻ ለሽማግሌው የሰጠው ዳዊት መሆኑን አስታወሰች። ሁለቱ ሰዎች ስለ መሳሪያዎች ያደረጉት ጭውውት ሁሉ ትዝ አላት። በወጥ ቤት ውስጥ ከነበረ ትንሽ ሳጥን ውስጥ በቂ ጥይት አገኘች። ይበልጥ በራሷ ላይ መተማመን ጀመረች። መሳሪያዎቹን ተራ በተራ እየከፈተች ዘጋች፣ ፈተሸቻቸው። ዳዊት ሲያደርግ የነበረው ተመልክታለች። ያን ጊዜ ትዝ አላት። አዎ፣ ሴቶችም ስለ መሳሪያ ማወቅ እንደሚኖርባቸው የተማመነችበት ሰዓት ሆነ። በእርግጥም ነገሩ ቀላል ሆነላት። በቀላሉ ጥይቶች አጎረሰች፣ መልሳም አስነጠረች። ይበልጥ ድል አድራጊነት እየተሰማ መጣ። ሁለቱንም ጠመንጃዎች አጎረሰችና በትክክል ማዘጋጀቷን ለማረጋገጥ ስትል የቶምን ጠመንጃ አፈሙዝ ወደ ወጥ ቤቱ ግድግዳ አዙራ ምላጩን ስትስበው ግንቡ ብትንትን ወጣ። ቦብ ጩኸቱን አደበላለቀው። ባለሙሉ ትጥቅ መሆኗን አረጋገጠች። ከዚያ ፋበር ወደ ቤት እንዳይገባ ሌላ መከላከያ መስራት እንዳለባት ተረዳች። ከሽማግሌ ወጥ ቤት ባገኘቻቸው የአናጢ መሳሪያዎች፣ እንጨቶችና ምስማሮች የቤቱን በሮች፣ መስኮቶች ከውስጥ ማገረቻቸው። በዚህም ጊዜ ነበር ወንዶች ስለ ተኩስ በየጦር ሰፈሩ የሚያደርጉት ልምምድ በሁለት እጆቻቸው ሚስማር ሲመቱ በጥርሶቻቸው መካከል ትርፍ ሚስማር ነክሰው የሚይዙበት ትርጉም የገባት። ያም ሆነ ይህ ስራዋን ካጠናቀቀች በኋላ ጊዜው መምሸት ሲጀምር መብራቶቹን አጠፋች። ሰውየው በቀላሉ እንደማይለቃት ተገንዝባለች። ግን ደግሞ ወደ ቤት በቀላሉ አይገባም። ሊገባ ቢሞክር በሩን ወይም መስኮቱን መስበር ሊኖርበት ነው። ስርሰራ ወይም ሰበራ ከጀመረ ትነቃለች። ከዚያ በኋላ በጥይት ትገነድሰዋለች። በዚያ ተማመነችና ተጽናናች። ከቶም ወጥ ቤት ካገኘቻቸው እቃዎች መካከል አንዱ ክብሪት ነበር። ቶምን በጠንቃቃነቱ አመሰገነችው። የምድር ቤቱን በሮችና መስኮቶች ከዘጋጋች በኋላ ወደ ህድሞ ወጣችና ከመኝታ ክፍሉ ገባች። ልጇ እንደተኛ ነው።
ክብሪት ጭራ በብልጭታው እየታገዘች የልጇን ሰውነት ዳሰሰች። ባተነፋፈሱም ሆነ በሙቀቱ ከትክክለኛው መጠን አልተዛባም። መድኃኒቱ እንዳልጎዳው ካረጋገጠች በኋላ "የኔ ተስፋ፣ እባክህ ጸጥ ብለህ ተኛ" ብላ ሹክ አለችበትና ሳም አድርገው በመስኮቱ ውጭውን ለማየት አሰገገች። ያን ሁሉ ጭንቅ የፈጠረባትን ሰላይ ለመበቀል እንደማታመነታ እየቆረጠች መሄዷን ራሷ ለራሷ አረጋገጠች። ከዚያ በኋላ አንደኛውን ጠመንጃ ከህድሞ መዳረሻ ግድግዳው አስደግፋ አቁማ አንደኛውን ይዛ እየተንጎራደደች የጥበቃ ግዴታዋን ጀመረች። ውሻው ከስር ከስሯ አልተለያትም። ወደ መኝታ ቤቱ ገብታ ያን ሬዲዮ እንደገና መነካካት ጀመረች። የምታስተላልፈውን መልእክት የሚቀበላት ይኑር አይኑር እርግጠኛ አይደለችም። ሌላው ቀርቶ ሬዲዮኑ ስለ መስራቱና ስላለመስራቱ የምታውቀው አንዳች ምልክት አልነበረም። ብቻ መብራት አለው። ስትነካካው ብልጭ ድርግም ይላል። የሚንቻቻ ድምፅ ያመጣል። ግን በሚስጥር ምልክት መልእክት የማስተላለፉን ጣጣ የምታውቅበት አንድም ብልሃት አላገኘችም። እየቆየች ግን በነገሩ መመራመር ጀመረች። ሽማግሌው መልእክቱን የሚያስተላልፍበት የሚስጥር ቃል መፍቻ ሊኖረው እንደሚችል ገመተች። ክብሪቷን እየጫረች የሽማግሌውን ዕቃዎች ሁሉ አተረማመሰችው። ምንም አላገኘችም። እንግዲህ የሚስጥር ቃላት መፍቻ ከሌለው ቃል በቃል በንግግር ሲያስተላልፍ ኑሮ ይሆናል ብላ ማምሰልሰል ጀመረች። አዎ፣ የሚስጥር መልእክት ማስተላለፊያ ቃላት ለምን ያስፈልጉታል ብላም ራሷን በራሷ ጠየቀች። የሽማግሌው ስራ የጠላት አውሮፕላኖች ሲመለከት ማስጠንቀቂያ ማስተላለፍ ስለሆነ በንግግር ብቻ ሊያስተላልፍ ይችል የለም። ስለዚህ ሌላ ዘዴ መኖር አለበት ብላ እንደገና ወደ ሬዲዮኑ ጠጋ ብላ የተቀመጠበትን ቦታ መፈተሽ ጀመረች። ስራ ስሩንና በስተኋላውን ፈተሸች። በዚህ ሀሳቧ አልተሳሳተችም። መነጋገሪያው ማለትም ማይክራፎኑን ተደብቆ አገኘችው። በዚያ የመነጋገሪያ መሳሪያ መናገር ከጀመረች ከጣቢያው መልስ ልታገኝ እንደምትችል አረጋገጠች። የሌላ ሰው ድምፅ መስማት፣ የሰላማዊውን ሰዎች ንግግር መስማት በዓለም ላይ የምትመኘው ጉዳይ ነበር። የመናገሪያውን መሳሪያ አንስታ ሬዲዮኑን አብርታ ለመናገር ስትሞክር ካጠገቧ ሆኖ አድራጎቷን በጥንቃቄ ሲመለከት የነበረው ውሻ በዝቅተኛ ድምፅ ቡፍ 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 አለ። ያነሳችው መሳሪያ እንደገና አስቀመጠችና ውሻውን ያዝ አድርጋ "ይህ ነገር ምንድነው ቦ?" አለችው ግራ ቢገባት። ቡፍ ቡፍ ኡፍ አለና አይኖቹን አፈጠጠ። ሁለቱን ጆሮቹን ቀጥ አድርጎ አቆማቸው። ነገሩ በጣም አስገረማት። ፋበር ወደ ቤት እንዳይገባ መስኮቶቹና በሮቹን ከውስጥ ስትማግር ጠመንጃ ለማጉረስና ለማቀባበል ያደረገችው ጥረት ያ ውሻ ለመረዳት ችሎ በመጨረሻም የሚስጥራዊ መሳሪያ ሚስጥር አሰራር ተገንዝቦ ለእርሷ ለማሳየት ያሳያት ሁኔታ እጅግ ከበዳት። ለመሆኑስ በሰውየውና በውሻው መካከል ያን ሁሉ ልዩነት የፈጠረው ምስጢሩ ምን ይሆን? ስታስበው ደነዘዛት። የውሻው አስተዋይነት ከዚህም አላበቃም። "ወደ ምድር ቤት" ብላ በለሆሳስ ድምፅ ሹክ አለችውና ከተቀመጠችበት ስትነሳ እርሱ ቀስ ብሎ በጨለማው ከፊት ለፊቷ እየሄደ መርቶ ወሰዳት። በወጥ ቤቱ በኩል መስኮቱ ሲንቃቃ ሰምቶ በኃይል ሲጮህ አፉን መታ መታ ስታደርገው ጸጥ አለላት። በመስኮቱ ተጠግታ አዳመጠች። የኃይለኛ ነፋስ ጸጥ ማለት ጀምሯል። ፋበር በዚያ ወጥ ቤት በኩል ሰብሮ ሊገባ በሙከራ ላይ መሆኑን ተረዳችና ጠመንጃዋን ደገነች። መስኮቱን ሰብሮ ብቅ ሲል በግንባሩ ልትለቅበት ቆርጣለች። ጣቷንም ከምላጩ ላይ አሳርፋለች። መስኮቱም በኃይል መንኳኳት ሲጀምር ቦብ ከቁጥጥሯ ውጭ ሆኖ መጮህ ጀመረ። ቢሆንም ከውጭ ድምፅ መስማት ቻለች። ድምፁ ከበድ ያለ ድምፅ። "ሉሲዬ፣ የኔ ሉሲ፣ እባክሽ ሉሲና።" አዎ፣ ተቃቅፈው ተኝተው በነበረበት ጊዜ ሲጠራት እንደነበረው ሆኖ ተሰማት። በቁልምጫ የታጀበ ለስለስ ያለ አጠራር። "ስሚኝ እባክሽ ሉሲ፣ እባክሽ አናግሪኝ። ደግሞም እመኚኝ፣ ምንም ልጎዳሽ አልመኝም፣ ፈጽሞ አላስብም። እባክሽ ስሚኝ።" ያን የሚያባብል፣ ያን ከክፉ ስራው ከተንኮለኛ ልቡ የሚያወጣው ድምፅ ጸጥ ለማሰኘት ትዝታዋን ቀስቅሶ አይምሯን ሊያደነዝዝባት የተሰለፈ መርዘኛ አንደበት ጸጥ ለማድረግ ልትተኩስበት ጭላንጭል መፈለግ ጀመረች። "ስሚኝ እባክሽ ሉሲዬ፣ ስሚ ልንገርሽ፣ በመጀመሪያ የደበደበኝ እኮ እርሱ ነው። የገደልኩትም ለሀገር ስል ነው። አትዘኝብኝ እባክሽ" አላት። እርሷ ግን ምን ለማለት ፈልጎ ነው? ቂላቂል ነው እንዴ? 2 ቀናት ሙሉ የደበቀው ስለምን ኑሯል? ጤነኛ አይምሮ አይኖረው ይሆን? ከብዙ ሰዎች የተሻለ ደግሞ ጤነኛ ነው። ይሁንና ከባድ ወንጀል ፈጽሟል እያለች ታምሰለስል ጀመር። ሰውየው ወደ ቤቷ እንዳይገባ ብቻ መታገሏ እንደምትገፋበት ሁኔታው እያስገደዳት ሂዶ ነበር። ልዝብ ያለው ልስልስ ያለው አነጋገሩ ደግሞ ልቧን እየሰረቀባት ሴት ተሰማት። "ሉሲዬ እባክሽ አናግሪኝ።
የአረፍተ ነገር፣ ይህ ልመና፣ ይህ ማባቢያ፣ ይህ ቃል በአይምሯ በመላ ሰውነቷ ውስጥ ሲሰርጽባት ጀመር። ቆራጥነቷን ሊፈታተናት ያንገላታት ጀመር። የውሻው ድንፋታና ማስጠንቀቂያ ደግሞ እየባሰበት ሄዷል። ቢጨንቃት ወደ ወጥ ቤቱ እየተደናበረች ሄዳ ከቶም የዕቃ ሳጥን ውስጥ ጉጠት አውጥታ መስኮቱ የማገረችባቸው ሚስማሮች ነቃቀለቻቸው። ወደ እንግዳ ማረፊያ ክፍል ተመለሰችና ማድመጥ ጀመረች። ውሻው ሰላም ነሳት። ብድግ አድርጋ ወደ ወጥ ቤት ወሰደች። በዚህ ዓለም ላይ የምጎዳ አንተን ብቻ ነው። ሁኔታው ቢያስገድደኝ ኖሮ መቼም ቢሆን አላደርገውም ብላ በመስኮቱ ወደ ውጭ ወረወረችና መስኮቱን እንደገና ማገረችው። ፋበር ከማባበል አልፎ ሌላ ነገር ሊያደርስባት የሚያደርገው ሙከራ ቦብ እየተከታተለ እንደሚያስጠነቅቃት ተማምናለች። የወጥ ቤቱን መስኮት እንደገና ከማገረች በኋላ መዶሻውን አስቀምጣ ጠመንጃዋን ይዛ ወደ ዋናው በር ሄዳ ግድግዳውን ተጠግታ ማድመጥ ጀመረች። አንድ እድል ብቻ፣ አንድ እድል ሉሲዬ። ቆየት ብሎ ደግሞ ውሻው እየሮጠ ውውታውን ሲያቀልጠው ፋበር እየተከታተለ እርሷ እንኳ በማታውቀው ቋንቋ ሲረግመው ሲሰድበው ሰማች። ትንሽ ቆይቶ ደግሞ ቦብ ሲያጓራና ሲያቃስት እርሷኑ ድረሽልኝ እያለ ሲማጸናት ሰማችው። ወዲያው አጓርቶ ጸጥ አለ። ፋበር አራራለትም ማለት ነው። በመስኮቷ ጭላንጭል ውጭውን ለማየት ሞከረች። ጨለማ ነው። የውሻውንም መጨረሻ ለማረጋገጥ ፈለገች። ቅታው የለም። በዚያ ላይ እንዳለች መስኮቱ ከውጭ በኃይል ሲመታ መስታወቱ ይሰበርና ፍንጥርጣሪው ከጉንጯ ላይ አርፎ በትንሹ ቆረጣት። ደማች። በመስኮቱ በኩል ፋበር ብቅ ሲል በጥይት ልታጋድመው ቆርጣ ጠመንጃዋን ደግና መጠባበቅ ጀመረች። ግን ብቅ አላለም። ያን መስኮት ማን እንደሰበረው ማምሰልሰል ጀመረች። ቤቱ በውስጡም በውጩም ጸጥ አለባት። ጨነቃት። ለመንቀሳቀስ እንደማትችል ተሰማት። የልቧ ትርታ እየቆየ እየደከመ እየደነዘዘ ሄደ። ቤት ዘግታ ብቻዋን እስከ መቼ ትቆያለች? እስከ መቼስ ያን ነፍሰ ገዳይ ትከላከለዋለች? ረሃቡም ያጠቃት ጀመር። የባሏን ሬሳ ከባህሩ ዳር ሲንሳፈፍ ካየችበት ሰዓት ጀምሮ ምግብ አልፈለገችም ነበር። 36 ሰዓት ያለ ምግብ ቆይታለች። ያው በዚህም የተነሳ ርቧታል። የምትጎርሰው አስፈልጓታል። በዚህ ላይ እንዳለች ደግሞ በተሰበረው መስኮት ቀዳዳ አንድ ረዘም ያለ ነገር ብቅ ሲል አየች። ቀረብ ብላ ተመለከተችው። የፋበር እጅ ነበር። ፍዝዝ ብላ ድንዝዝ ብላ ተመለከተችው። ያ እርሷን ሲጫወትባት የነበረ እጅ፣ ባሏና ሽማግሌውን ያረደ እጅ፣ ወንጀለኛ እጅ። በሰበረው መስታወት ሾልኮ መያዣውን ጠምዞ ሊከፍት መታገል ጀመረ። ተጠንቅቃ ቀስ ብላ ከቶም ሳጥን ውስጥ ያስቀመጠቻትን ትንሹ ሹል መጥረቢያ ወስዳ በዚያ እጅ ላይ አሳረፈቻት። የሳተችው መሆኗን አረጋግጣ ተናደደች። በእንጨቱ ላይ የተሰካውን መጥረቢያ ስትነቅል ግን ሁለት ጣቶች ተጣብቀው አየች። በውጭም የሚያቃስት ድምፅ ሰማች፣ ሲሮጥም ሰማች። በዚያች ትንሽ ውጤት ደስ ቢላትም ደክሟት ነበር። ተሰቃይታለች። እንደዚያ የመሰለውን ጨካኝ ወንጀለኛ ሊቋቋሙት የሚችሉ ፖሊሶች ናቸው። እንደ እርሷ ያለች የቤት እመቤት ወላድ እንዲህ ካለ ወንጀለኛ ጋር እስከ መቼ እየታገለች መቆየት ትችላለች? ከዚያ ሁሉ ትግልና ጥረት በኋላ ብትረታ ማን ሊፈርድባት የሚቃጣ? ለትንሽ ጊዜ ብትታገሉ ኑሮ ድል ይሆን ነበር። ብትበረታ ኑሮ የሴት ነገር ብሎ የሚወቅሳት ይኖራል። በአካልም በመንፈስም ደከመች፣ በቅቷታል። በዚያች ቤት ዙሪያ የሚያንዣብበው ነፍሰ ገዳይ ገብቶ የፈለገውን ያድርግ። ከዚያ በኋላ ፖሊሶቹና ወታደሮች ይታገሉት። ለእርሷ በቅቷታል። ያ ሬዲዮ የሚጠራላት ረዳት በዓለም ላይ ካለ ትሞክረዋለች። ሁለቱንም ጠመንጃዎች ይዛ ወደ ሽማግሌው መኝታ ቤት ገባች። በክብሪቷ ዋጋ ግን ልጇን ተመለከተችው። እልም ያለ እንቅልፍ ወስዶታል። ዳበሰችው። የሰውነቱ ሙቀትና ትንፋሹ አልተለወጠም። ትንሽ ቆይቶ ይነሳና ቁርስ አምጪ እንደሚላት ስታስበው ደግሞ ጭንቅ አስመታት። ከዛች ዕለት በፊት ባለፉት ዓመታት ጠዋት ጠዋት እየተነሳች ቁርስ አዘጋጅታ ልጇን አጣጥባ አለባብሳ ከአባቱ ጋር ገበታ ላይ አስቀምጠው ቁርሳቸውን ተመግበው እንደገና እቃዎቹን አነሳስታ አጥባ ምሳ ሰርታ ልጇን ይዛ ወደ ባህሩ ዳር ሂዳ ኮረብታው ላይ ወጥታ ከዚያ ድካውን ከማታውቀው ባህር ላይ አይኖቿን ተክላ ዝናቡና ወጀቡ ሲበረታባት ወደ ቤቷ ተመልሳ ሲመሽ ከባሏና ከልጇ ጋር የነበራት ጨዋታ ሁሉ በዚያች ሌሊት ማስታወስ ጀመረች። በእርግጥ ጣፋጭ ጊዜ ነበር ለካ። ሳታስበው አይኖቿ እንባ ማፍለቅ ጀመሩ። እንደገና የማይገኝ ጊዜ ሆኖ ታያት። ያመለጠ ኑሮ፣ የማይረሳ ትዝታ። ከቅርብ ጊዜ ጀምሮ ግን ምኞቷ ሌላ ነበር። ወደ ከተማ ገብታ ከሰዎች ጋር መጫወት፣ ሙዚቃ መስማት፣ ጋዜጣ ማንበብ፣ ቲያትር፣ ሲኒማ መመልከት፣ የማታ ክበቦች፣ የመዝናኛ ስፍራዎች መጎብኘት ከልቧ ፈልጋ ነበር። ያ ሁሉ ምኞት ሲከዳት ተሰማት። በዚህ ዓለም ላይ ያሉ ሰዎች የሚመኙት፣ የሚታገሉትና የሚጥሩለት ነገር ቢኖር ስለ ሰላም፣ ስለ ጸጥታ፣ ስለ ፍቅር መሆን እንዳለበት ያመነችበት በዚያች ዕለትና ሰዓት ሆነ። እንደገና ከዚያ ሬዲዮ ላይ አፈጠጠች። ከላዩ ላይ የተጻፉትን ቃላትና ምልክቶች ክብሪት እየጫረች ማስተዋል ጀመረች። ትንሽ ጊዜ መታገል፣ ትንሽ ጊዜ ሌላ እድል መሞከር እንደሚገባ ታመነችበት። ቢያንስ ቢያንስ ልጇ ከእንቅልፍ ውስጥ ይነቃ። የሬዲዮኑን ቅጥልጣዮች ተግባር በጥንቃቄ ካጠናቻቸው በኋላ ያ ቃል መቀበያ መሳሪያ ከፍተኛ ድርሻ እንደሚኖረው ተረዳችው። መብራቱ ከሰራ ቃል ማስተላለፍ አያቅተውም አለች አንስታ። አሎ አሎ አሎ፣ የሚያዳምጠኝ አለ ይሆን አለች። ምንም መልስ የለም። እንደገና ምርምሯን ቀጠለች። ሁለት ቃላት ከሁለት ቦታ ተጽፏል። ማስተላለፊያ የሚል በስተላይ፣ መቀበያ የሚል በስተግርጌው ተጽፏል። ነገሩ ገባት። ሁለቱን ተራ በተራ እየጠመዘዘች መናገር ጀመረች። ደጋግማ ደጋግማ አሎ፣ ይህን ጥሪ የሚሰማ ይኖራል? አሎ፣ ቀጥሉ እናንተ የማዕበል ደሴት ነዋሪዎች፣ እስካሁን ስንጠብቃችሁ ነበር። የት ጠፍታችሁ ነበር? አሁን ቀጥሉ ቀጥሉ፣ እንሰማለን አለ ተቀባዩ ከወዲያኛው ጫፍ። ቀጠለና ሉሲ ማስተላለፊያ የሚለውን ምልክት ጠመዘዘችውና ለመናገር ሞከረች። ግን ቃል መተንፈስ አልቻለችም። ጭንቀቷን በንግግር መናገር ስላቃታት ማስተላለፊያውን አንቃ ማልቀስ ጀመረች። ያን ሾተላይ ሰላይ ለማነቅ በመሬት፣ በባህር፣ በአየር የተሰማራው የሀገሪቱ ኃይል የሚያስተባብሩት ፕሮፌሰር ከጽህፈት ቤታቸው ሳይነቃነቁ ለስልኮችና ለሬዲዮ ጥሪዎች መልስ እየሰጡ ቁጥሩን ባላወቁት ሲጃራ ጢስ ታፍነው እንቅልፍም ያዝ ለቀቅ እያደረገ ሲያንገላታቸው ትንሽ ንቃት ለማግኘት ብለው ደጋግሞ የተጎነጩት ውስኪ ይበልጥ ረብሿቸዋል። በዚያ ላይ ያሉ ውስኪ በመጎንጨታቸው ራሳቸውን ወቅሰውታል። ቀኑም ሌሊቱም ካለቅጥ እየረዘመባቸው ስልችት ብሏቸዋል። የአየር ሁኔታ ደግሞ ሰላዩ እንዳይያዝ ሆነ ተብሎ የተሰለፈ መስሏቸዋል። ጦርነቱ ከሀገሪቱ አልፎ ተርፎ በዓለም ላይ የሚያስከትለው ውሽንፍር አሳስቧቸዋል። እነዚያ በአቧራ የላሸቁ መዛግብት፣ የተድበሰበሱ የታሪክ ጽሑፎችና የመካከለኛው ዘመን የላቲን ባህል ምርምር ናፍቋቸዋል። ወደዚህ የመረጃ ጣጣ ውስጥ ከመግባታቸው በፊት የነበረው ኑሯቸው ናፍቋቸዋል። ስልኮቹን ተራ በተራ ያነሳሉ፣ ተጨቃጭቀው ያስቀምጣሉ። ከሬዲዮ ክፍል ሰራተኞች ጋር ይወዛገባሉ። ከክብሪት፣ ከሲጃራና ከፒፓቸው ጋር ይታገላሉ። ሁኔታቸው ያሳሰበው ኮሎኔል ቴሪ በዝርግ ሳህን ላይ በሁለት ስኒዎች ሻይ ሞልቶ ከደረቅ ብስኩት ጋር ወሰደላቸውና እንቅልፍም ሸሽቷል፣ ግሩም ነው ብሎ ሻዩንና ብስኩቱን አቀረበላቸው። ብስኩቱን ትተው ሻዩን ደጋግሞ እንደተጎነጩለት መጠነኛ ንቃት ነዘራቸው። ሰውየው አሁን ደውለውልኝ ነበር፣ ሌሊቱን ሙሉ አልተኙም አላቸው። ቸርችል ማለቱ ነበር። ይገባኛል፣ ችግራቸው ይሰማኛል አሉ ፕሮፌሰሩ። እጅግ ተጨንቀውበታል እኮ ሲል ኮሎኔሉ ፕሮፌሰር መልስ ሊሰጡት ሲያምሰለስሉ ስልኩ አቃጨለ። ጎልዲማን ነኝ አሉና መልስ ሰጡ። አበርዲን ከተማ ውስጥ የሚገኘው የአየር ኃይል ተመልካች ክፍል በስልክ ሊያነጋግሮ ይፈልጋል ጌታዬ አለ ስልከኛው። ይሁን አቅርበው። አበርዲን ውስጥ የሚገኝ የሮያል አየር ኃይል መመልከቻ ክፍል ሰራተኛ ነኝ ጌታዬ የሚል ወጣት ድምፅ መጣላቸው። እሺ አውቄያለሁ፣ ቀጥል። እርሶስ ሚስተር ጎልዲማን የተባሉት ኖት ጌታዬ? አዎ፣ የአምላክ ያለ የወታደራዊ ጣጣ እኮ ጊዜ ይወስዳል። ከደሴቲቱ ጋር የሬዲዮ ግንኙነት አድርገናል ጌታዬ፣ ግን ሽማግሌው አይደለም የቀረበው ጌታዬ፣ የሴት ድምፅ ነው የተላለፈልን። እና ምን አለቻችሁ? ምንም አልወጣትም ጌታዬ። ምን ማለት ነው አሉ ቆጣ ብሎ። ምን ልበል ጌታዬ፣ ሴትዮዋ ዝም ብላ ታለቅሳለች። ከእኔ ጋር ልታነጋግራት ትችላለህ። እሺ ይጠብቁኝ ጌታዬ አለና ከደሴቷ የሚቀበለውን ጥሪ ከስልኩ ጋር አገናኝቶ ከእርሳቸው ጋር ለማነጋገር ሲያንጫጫው ፕሮፌሰሩ የሉሲን ለቅሶ መስማት ጀመሩ። ማልቀስ ማልቀስ ብቻ ነው፣ መናገር አልቻልኩም፣ አልችልም ጌታዬ። የሉሲ ለቅሶ እየባሰ ሄደ። አሎ ትሰሚያለሽ? አሉ ፕሮፌሰር።
የስልኩ ሰራተኛ ጣልቃ ገባና አንድ ጊዜ ቆዩ ጌታዬ፣ መቀበያው ካልከፈተችው ልትሰማው አትችልምና ይቆዩኝ። አዎ ከፍታዋለች፣ ይቀጥሉ ጌታዬ አለ። ሄሎ ሄሎ፣ እመቤት እስቲ ስሚኝ፣ ንግግሬን ስጨርስ ውጭ ልሻለሁ። አንቺም ማስተላለፊያ የሚለውን ከፍተሽ ተናግረሽ እንዳበቃሽ ወጪ ትያለሽ። ገብቶሻል? አሏት።
አዎ ተመስገን አምላኬ፣ ከጤነኛ ሰው ጋር ለመነጋገር በቃው። አዎ የሚሉኝ ገብቶኛል። ውጭ
አለቻቸው። መልካም ነው ገባኝ፣ ጥሩ ነው። በይ እስቲ እንግዲያው ንገሪኝ፣ ምንድን ነው የደረሰብሽ? ውጭ አሏት በቀስታ አነጋገር።
ከተሰበረች ጀልባ የወጣ አንድ ሰውዬ ከ2 አይደለም ከ3 ቀናት በፊት እዚህ መጥቷል። እንደምገምተው ለንደን ውስጥ ሰዎች በጩቤ የገደለ ሳይሆን አይቀርም። እዚህ መጥቶ ባሌንና በግ ጠባቂያችንን ገድሏል። በአሁኑ ሰዓት ከቤት ውጭ ሆኖ ወደ ቤት ሊገባ እየጣረ ነው። እኔም ከአንድ ሕፃን ልጄ ጋር ሆኜ በጭንቅ ውስጥ ነኝ። የቤቱን መስኮቶችና በሮች ከውስጥ ማግሬያቸዋለሁ። በጥይትም አባረሬው ነበር። ተመልሶ በመምጣቱ ውሻው እንደሚያባረረው ብዬ በመስኮት ብለቅበት ይዞ ገደለው። መስኮቱን ሊከፍት እጁን ሲሰድ ደግሞ በመጥረቢያ ጣቶቹን ጎምጄለታለሁ። ከእንግዲህ ወዲያ ግን የምቋቋም አይመስለኝም። ደክሜያለሁ፣ ተጨንቄያለሁና ስለ እግዚአብሔር ብላችሁ ድረሱልኝ። ውጭ
አለችና ለቅሷን አስተጋባች። የክርስቶስ ያለ ምን ጉድ ነው ባካችሁ! ስሚኝ እመቤት፣ ባክሽ ስሚኝ፣ ለጥቂት ጊዜ ተከራካሪ፣ ባክሽ ስሚኝ፣ በርቺና ትግልሽን ቀጥይ። የባህር ኃይል አባላት፣ ጠረፍ ጠባቂ ፖሊሶችና ያለን ኃይል ሁሉ ወደዚያው እየገሰገሱ ነው። ግን የአየር ሁኔታ ካልተሻሻለ ሊደርሱልሽ አይችሉምና በርቺ። እንግዲህ ባክሽ ልብ ብለሽ ረጋ ብለሽ ስሚኝ። የምትሰሪው ልንገርሽ፣ ይህ የምነግርሽ ጉዳይ እጅግ አስፈላጊያችን መሆኑን እወቂልኝ። የጉዳዩ ሚስጥር ግን አልነግርሽም፣ ምክንያቱም ሌሎች ሰዎች ሊሰሙ ስለሚችሉ ነው። የምናገረውን ትሰሚያለሽ? ውጭ አሉ ፕሮፌሰር።
አሁን ይቀጥሉ። ውጭ።
ይህን የምትነጋገሪበት ሬዲዮ ሰባብሪው። ውጭ።
ይህማ እንዴት ይሆናል? እባክዎ።
ሬዲዮኑ ይሰራል፣ ያስተላልፋል። እባክሽ የምነግርሽን ስሚኝ ብለው ጸጥ አሉና ማዳመጥ ቀጠሉ። ሬዲዮኑ ይሰራል፣ ያስተላልፋል።
መስበር አልችልም፣ አላደርገውም።
ለቅሷ ቀጠለ። አሎ አበርዲ፣ ነገሩ እንዴት ነው? አሉ ፕሮፌሰር። ሬዲዮኑ መልእክት ማስተላለፉ እንደቀጠለ ነው ጌታዬ፣ ግን ሴትዮዋ ንግግር አቁማለች፣ አትሰማንም ጌታዬ አለ አበርዲን የሬዲዮ ሰራተኛ። እያለቀሰች አይደለም? አዎ አሁንማ ሰማናት፣ ታለቅሳለች ጌታዬ። በዚህ አካባቢ የአየር ሁኔታ እንዴት ነው? እየዘነበ ነው ጌታዬ። የምልህ ጭጋጉ በመልቀቅና በመግፈፍ ላይ ነው ወይ ነው አሉ እንደመነጫነጭ ብሎ። አዎ ከጥቂት ጊዜ ጀምሮ ብራ እየሆነ ነው ጌታዬ። በል ሴትዮዋ ለትንሽ ጊዜ አቆያት፣ በኋላ ታነጋግረኛለህ አሉት። እሺ ጌታዬ፣ ትንሽ ቆዩ። ሬዲዮ ሰራተኛው ሉሲና ፕሮፌሰሩን በሬዲዮ ስልክ ለማገናኘት ሲጣጣር ፕሮፌሰሩ ከአጠገባቸው ወደነበረው ኮሎኔል መለስ ብሎ በዚያች ሴትዮ ላይ ሊደርስ የሚችለው ነገር የሚያውቅ አምላክ ብቻ ነው በጣም ብለው ንግግራቸውን ሳይገቱ ስልኩ ስለተንጫጫባቸው አይኖቻቸውን ሀሳባቸውንም ወደዚያው ሲመልሱ እግሮቹን አቆላልፎ ተቀምጦ የነበረው ኮሎኔል ሬዲዮኑን ከሰባበረችው በኋላስ አለ። እና ቢገድላት ግድ የለንም ነው የምትለው አሉት ፕሮፌሰሩ እያፈጠጡበት። አንተ ነህ እኮ የምትለው አለ ኮሎኔሉ። ወዲያው ፕሮፌሰሩ ወደ ስልኩ መለስ ብለው እባክህ ከብሎች ጋር አገናኝ አሉ። በዚህ አየር ኃይል መኮንኖች ማረፊያ በሆነው አዳራሽ በሰዓቱ የነበሩ መኮንኖች የንጋቱ ብርድ ቆፍንኗቸው በያሉበት ተኮማትረው ትዕዛዝ ይጠባበቃሉ። ብሎጅም ከእንቅልፉ ነቅቶ ከወንበሩ ላይ እንደተቀመጠ በጸጥታ ያዳምጣል። ሌሎችም በጸጥታ ተሸብበው ራሱን ዝምታ ያዳምጣሉ። ውሽንፍር አዘል የነበረው ዝናብ ጋብ ማለት ጀምሯል። ጨለማውም ለወጋገን ተራ እየለቀቀ ሄዷል። የዝናቡን ደካማነት ከተረዳ በኋላ ብሎጅ ከወንበሩ ተነስቶ እያዘገመ ወደ መስኮቱ ሄደና ውጭውን ተመለከተው። ግራጫውን ሰማይ በምስራቅ በኩል የፈገገው ነጭ ውጋጋን ፈንጥቆበታል። ነፋሱና ደካማው ካፊያም ረጭ ወደ ማለቱ አድልቷል። በክፍሉ ውስጥ በየወንበሩ ተኮረማምተው የነበሩት አውሮፕላን አብራሪዎች እያዛጉና እየተንጠራሩ በመነሳት ጃኬቶቻቸውንና ጫማዎቻቸውን እየቆላለፉ መለዮቻቸውን እየደፉ ሲጃራ ማቀጣጠል ጀመሩ። በአውሮፕላን ማረፊያውም የዕለቱ ስራ መጀመሩን የሚያበስሩ ምልክቶችና ጩኸቶች ማስተጋባት ጀምረዋል። በክፍሉ የነበረው ስልክ ሲያቃጭል አብራሪዎቹ ችላ እያሉ ሲወጡ ብሎጅ ሮጦ አነሳውና ሄሎ ብሎ መለሰ። ጎዲልማን እባላለሁ ብለው ተናግሮ ሲያበቁ እኔም ብሎጅ እባላለሁ አላቸው። ኦ አንተው ነህ፣ ከስልኩ ጋር ተጣብቀሃል። በል ይኸውልህ ከደሴቷ ሴት ነዋሪ ጋር በሬዲዮ መነጋገር ችለናል። ያ ሰውያችን እዚያ ሄዶ ሁለት ሰዎች ገሎብናል። ሴትየዋ ግን ከቤት እንዳይገባባት እየተከላከለችው ናት። ግን ለብዙ ጊዜ የምታቆየው አትመስልምና ብለው ተናግሮ ሲያበቁ ብሎጅ አቋረጣቸው። አየሩ መመቻቸት ጀምሮልናል። አሁኑኑ መብረር እንችላለን አላቸው። በተቻለ መጠን ፍጠኑ፣ ይቅናችሁ። ስልኩን ከዘጋ በኋላ ብሎጅ ቻርልስ ወደ ነበረበት ወንበር እየተጣደፈ ሄደ። እርሱም ጦርነትና ሰላም የተባለውን መጽሐፍ እንደታቀፈ እልም ያለ እንቅልፍ ይዞት ነበር። ስማ ቻርልስ፣ በቃ በቃ ንቃ፣ ፍጠን ብሎ ብሎጅ ባረቀበት። ቻርልስ አይኖቹን በለጠጠ። ተነስ ፍጠን፣ ወደ ደሴቷ መሄዳችን ነው። ግሩም ነው ግሩም አለና ቻርልስ ፈጥኖ ተነስቶ ወደ በሩ ሲሮጥ ብሎጅም ተከተለው። የባህሩ ሞገድ እጅግም ጸጥ ባይል ዳርዳሩ የተረጋጋ ስለነበር ከጦር መርከቧ ላይ ትንሿን መንሳፈፊያ አውርደው ከባህሩ ላይ ያሳረፏት። በል ቁጥር 1 ተሳፈር አለና ካፕቴኑ ለልዩ ሰራተኛው ምልክት ሰጠው። ቁጥር 1 በሚል የሚስጥር ቃል የሚጠራው ሰውዬም ሶስቱን ረዳቶች ከኋላ አሰለፈ። አራቱም ተፈላጊ መሳሪያዎች ይዘዋል። ውሃ የማያስገባም ልብስ ለብሰዋል። ወደፊት ብሎ ቁጥር 1 ከመንሳፈፊያዋ ላይ ሲሳፈር ሶስቱም ተከተሉት። የተሳፈሩባት ተንሳፋፊ ወደ ወደቧ እስክትቃረብ ድረስ ከመርከቧ ላይ ሆኖ ሲመለከታቸው የነበረው ካፕቴንም ዑደቱን ቀጠለ። በዚያው ሰዓት ደግሞ በወደቡ ተሰብስበው ቁማር ሲጫወቱ የነበሩት ጠረፍ ጠባቂዎችም በቀረበላቸው ከፍ ያለ ጀልባ እየተጋቡ ወደ ማዕበል ደሴት ጉዞ ጀመሩ። እንግሊዞች ያን ሾተላይ ሰላይ ለማነቅ ያን ያህል እንቅስቃሴ በጀመሩበት ሰዓት ጀርመኖች ደግሞ ያን ሰላያቸውን ለመታደግ ለሁለተኛ ጊዜ በጠላቂ የጦር መርከባቸው ሆነው በታላቁ ባህር ውስጥ ለውስጥ ወደ ደሴቷ ጉዞ ጀምረዋል። የመርከቧ አዛዥ የነበረው ሌተና ኮማንደር ዋርነር ሰዓቱን ተመልክቶ የግማሽ ሰዓት ጉዞ ይቀረናል አለ። የአየሩ ሁኔታ እንዴት ነው ብሎ ሻለቃ ሆልም ጠየቀው። ማዕበሉ እየተረጋጋልን ነው አለ ኮማንደሩ። እንግዲያማ ከባህር ወደ ላይ መውጣት እንችላለን ማለት ነው አለ ሻለቃው። ሰውያችሁ እኮ በዚያች ደሴት ደርሶ ቢሆን ኖሮ የሬዲዮ ምልክት ይልክልን ነበር አለ ኮማንደሩ ስልችት ባለ አኳኋኑ። ጦርነቱ እኮ በምኞት ብቻ ድል ልናደርገው አንችልም። ስለዚህ ከባህር ጥልቀት ወደ ላይ እንድንወጣና ሰውየው እንድንታደገው በጥብቅ አስጠነቅቃለሁ አለ ሻለቃው። ሁለቱ መኮንኖች ከዚያ ዕለት በፊት ሰላዩን ለመታደግ ወደዚያ ባህር አካባቢ ተልከው በነበረ ጊዜ በመካከላቸው ተፈጥሮ በነበረው ያለመግባባት ተካሰው ከየአለቆቻቸው ፊት ቀርበው ነበር። ታዲያ የተሰጣቸው ብያኔ በዚህ ጉዳይ ላይ ለወደፊቱ የመርከቧ ኮማንደር የሻለቃውን ትዕዛዝ ወይም ፍላጎት ለማንጠራጠስ በቂና አስተማማኝ ምክንያት ካላቀረበ በቀር የሻለቃውን ውሳኔ እንዲያከብር ተነግሮት ነበር። በዚያ ዕለት የሻለቃውን ውሳኔ መቀበል ስለነበረበት ልክ ከንጋቱ 12 ሰዓት ላይ ከጥልቀት ወደ ላይ መውጣት እንችላለን አለው። የሻለቃውም ውሳኔ ስለተከበረለት የልብ ልብ በተሰማው ኩራት ተኮፍሶ አንገቱን ዘንበል ቀና ያደረገለት። በመጀመሪያ የመስኮቱ መስታወት ተሰባበረ። ቆየት ብሎ ደግሞ ድፍ ቡፍ የሚል ነገር ፈነዳ። በምድር ቤቱ እንግዳ ማረፊያ ክፍል ከባድ ሁኔታ መድረሱን ሉሲ እንደሰማች የድምፅ ማስተላለፊያውን እጀታ አስቀምጣ ጠመንጃዋን ይዛ ወደ ታች ወረደች። በእንግዳ ማረፊያው ወለል እሳት ይንቦገቦጋል። ፋበር ከመኪናው ቤንዚን ቀድቶ በጣሳ ቢጤ ሞልቶ በእሳት አያይዞ የሰራው ፈንጅ ነበር። እሳቱ በክፍሉ ውስጥ የነበሩትን ዕቃዎች ማቀጣጠል እንደጀመረ ሉሲ አንዳንዶቹን ዕቃዎች በተሰበረው መስኮት ወደ ውጭ ከወረወረች በኋላ የቀረውን ደግሞ ኮቷን አውልቃ እየመታች በቁጥጥሯ ስር አዋለችው። ያን ሁሉ ስታደርግ እጆቿና ፊቷን ሳትገራረፍ አልቀረችም ነበር። ቢሆንም ድል በማድረጓ ደስ ብሏታል። እዚያው ክፍል ሆና የሚከተለውን በመጠባበቅ ላይ እንዳለች ደግሞ የህድሞ መስኮት ሲሰበር ሰማች። ወዲያው ልጇ ሉሲ ብሎ ሲጮህ አይዞ መጣሁልህ ብላ ወደ ህድሞ ወጣችና ከመኝታ ክፍሉ ገባች። ከአልጋው ላይ ፋበር ተቀምጦ ልጁን ታቅፎ ጸጉሩን እያሻሸለት ነበር። በያየሁሽ ጠመንጃዎቹን ከአልጋው ላይ አስቀምጭ አለና ፋበር አዘዛት። ትከሻዎቿን እያስጨፈረች ጠመንጃዎቹን ከአልጋው ላይ አጋደመችና
ጉደኛው ሰው ነህ። በግድግዳ ተንጠላጥለህ በመስኮት ዘለህ ገባህ
ብላ ፈጠጠች። በል ወደ እናቴ ሂድ አለና ልጁን ከወለሉ ሲያቆመው እርሷም አንስታ ታቀፈችው። ተቀምጦ ከነበረው አልጋ ላይ ተነሳና ሁለቱን ጠመንጃዎች በግራ እጁ ይዞ ወደ ሬዲዮኑ ተጠጋ። ቀኝ እጁን በግራ እጁ ብብት ሸጉጦ ነበር። ጃኬቱም በደም ተጨማልቋል። አየሽ የቱን ያህል እንደጎዳሽኝ አላት ቀኝ እጁን እያሳያት። መልስ አልሰጠችውም። አይኖቹንና ስሜቱን ከእርሷ እያነሳ ወደ ሬዲዮኑ አሰማራቸው። ወዲያውኑ ደግሞ ሬዲዮኑ
የማዕበል ደሴት ሰዎች ይሰማቸዋል
የሚል ድምፅ ሲያመጣ የፋበር ሁኔታ ተለዋወጠ። አለው አለና መልስ ሰጠ።
ትንሽ ቆይ
አለው ተቀባዩ ሰራተኛ። ከደቂቃዎች ዝምታ በኋላ ሌላ ድምፅ መጣ። የዛ ሰውዬ ድምፅ የማን እንደሆነ ሉሲ ያውቃለች። ያ ለንደን ሆኖ ሬዲዮኑን ሰባብረው ያላት ሰውዬ ሳይሆን እንደማይቀር ተረድተዋለች። ትዕዛዙን ተቀብላ ሬዲዮኑን ባለመሰባበሯ አዘነች። የትዕዛዙ ትርጉም የገባትም በዚያች ደቂቃ ሆነ። ሄሎ፣ ጎልዲማን ነኝ፣ ይሰማሻል? ወጭ አሉ። አሎ ፕሮፌሰር፣ እሰማዎታለሁ። ትዝ ይሎታል፣ ከዚህ በፊት ለንደን ውስጥ በዚያ ካቴድራል ተገናኝተናል እኮ አለ ፋበር እየሳቀ። ምንድን ነው የምትለው? አንተስ ማነህ? አሉት። እኔማ እኔ ነኝ። ለመሆኑ እርሶ ለጤኖት እንደምን አሉ? አለ ፋበር እየፈገገ። ከዚያ በኩል ዝምታ ሲሆንበት ጊዜም የሬዲዮኑን መስመር እያስተካከለ ጨዋታውን ትቶ ፊቱን ቅጭም አድርጎ መጠባበቅ ጀመረ። ሉሲ ተስፋ በቆረጠው አኳኋኗ ልጇን ታቅፋ ከክፍሉ ወጣች። ነገሩ እዚያው ላይ እንዳለቀለት ገባት። ወደ ምድር ቤት ወረደችና ወደ ወጥ ቤቱ ገባች። እስቲገላት ከመጠባበቅ በቀር ምንም ለመስራት እንደማትችል ገብቷታል። የትም ለመሄድ ምንም ለመስራት እንደማትችል አምናለች። እርሱም ይህንኑ እንዳወቀባት ተረድተዋለች። በወጥ ቤቱ መስኮት ባህሩን ተመለከተችው። ማዕበሉ ጸጥ ብሏል። ሲያጓራ የነበረው ነፋስ ደክሞ ቀዝቃዛ አየር ተተክቷል። ዝናቡም አባርቷል። ምስራቃዊ ሰማይ የፀሐይዋን ብርሃን ሊፈነጥቅ እንደሚችል ማብሰር ጀምሯል። ባህሩም ጸጥ ብሎ ተመልካቾችን የሚያባብል ሆኗል። የግንባሯን ቆዳ አስቆጥታ አተኮረችበት።
ወይ አምላክ ያለ ጠላቂ መርከብ ያቻት።
ፕሮፌሰር ጎልዲማን ሬዲዮኑን ስበሪው ያሏት ትዝ አላት። ትርጉሙም ገባት። ያደረግሁት የገደልኩት ለሀገሬ ስል ነው ብሎ ፋበር የተናገረውም ትዝ አላት። ምክንያቱንም ተረዳችው። ካላኢስ የፋንቶም ጦር እያለ ሲቃዥ ሰምተዋለች። ምክንያቱስ? ሬዲዮኑን ስበሪው የሚለው ቃል እረፍት ነሳት። ለመሆኑስ አንድ አሳ አጥማጅ በትንሽ ብልቃጥ ውስጥ የፎቶግራፍ ቅሪት የሚይዘው ለምንድን ነው? ነገሩ እንቆቅልሽ ሆነባት። በባህሩ ላይ ብቅ ብላ ያየቻት ጠላቂ መርከብ የጀርመን የጦር መርከብ ናት። እንግዲህ ፋበር የጀርመኖቹ ምን መሆኑ ነው? የእነርሱ ተቆጣጣሪ ወይስ ሰላያቸው? አዎ፣ አሁንም ከህልሙ ውስጥ ባለው ሬዲዮ ከዚያች ጠላቂ የጦር መርከብ ጋር ንግግር እያደረገ ይሆናል። ስለዚህም ኑሯል የለንደኑ ሰውዬ ሬዲዮኑን ስበሪው ያሏት። አዎ ቢሆን ነው።
በሀገሬ ላይ የተሰማራ ሰላይ ልሸነፍለት አይገባኝም። ሕይወቴ እስክታልፍ እታገለዋለሁ። እየታገልኩት ይግደለኝ
ብላ ቆረጠች። ምን ማድረግ እንደሚገባት ማምሰልሰል ጀመረች። ስቃይዋን፣ ጭንቀቷን፣ ጣረሞቷን ልጇ ሳይ ለመሞት የምትችልበት ዘዴ ፈለገች። ልጇን ለመሸሸግ አሰበች። ግን የት ትውሰደው? የትስ ትጣለው? ፋበር በዚያ ሬዲዮ ከወንጀለኞቹ ጋር ንግግር እንደጀመረ ገባት። ጠመንጃዎቹንም ይዟል። በፈለገው ደቂቃ ሊገላት እንደሚችል አውቃለች።
ቢሆንም ሀገሬን ማትረፍ አለብኝ
ብላ ቆረጠች። ከወጥ ቤት ውስጥ ወንበር አውጥታ ከአዳራሹ መካከል አቁማ ከላዩ ላይ ወጥታ የኤሌክትሪኩን ማከፋፈያ ለመያዝ ስትንጠራራ
መብራቱን ልትለውጩ ነው
አላት ልጇ ከወንበሩ አለፍ ብሎ ቆሞ አሻቅቦ እየተመለከታት። መልስ አልሰጠችው። በሶስቱም ጣቶቿ የኤሌክትሪኩን ማከፋፈያ ገመድ ስትበጣጥሳቸው ድፍ የሚል ድምፅ ሲሰማ እርሷም መሬት ላይ ተዘረረች። ፋበር የሬዲዮኑን ጣጣ አጥንቶ በዚያው ባህር ላይ ብቅ ጥልቅ ስትል ከነበረችው የጦር መርከብ ጋር መስመሩን አገናኝቶ የድምፅ ማስተላለፊያውን አንስቶ ሃሎ ብሎ ንግግሩን ሊጀምር ሲል ነበር መብራቱ የጠፋበት። አንድ ከበድ ያለ ጦሽታም ሰምቷል። የቤቱን መብራት እንደነቀለችበት ገባው። ቁጣ ተናነቀው። የፊቱን ቆዳ ሰብስቦ በባዶ ቤት አፈጠጠ። ሊያንቃትም ፈለገ። ምህረት የማይገባት መሆኗን አመነበት። እስከዚያ ሰዓት ድረስ ለምን አልገደላትም? ሰው ለመግደል እንኳ የሚያመነታ አልነበረም።
ከዚያ ሴትዮ ላይ እጁ ለምን ተሰበሰበ? ልቡ ለምን አልጨክን አለው? አንዱን ጠመንጃ ይዞ ወደ ምድር ቤት ወረደ። ሕፃኑ በጨለማው ክፍል ያለቅሳል። ፋበር ቀስ እያለ ወደ ወጥ ቤቱ ሲገባ ሉሲን ተዘርራ አገኛት። ከወንበሩ ስር የኤሌክትሪኩ ክዳን ወድቋል። አፍጥጦ ተመለከታት፣ እጅግም ተገረመ። የኢየሱስ ያለህ ብሎ በድንጋጤ ፈዘዘ። ሉሲ አይኖቿን ገለጠቻቸው። ጠመንጇን አቋምጦ ይዞ ካጠገቧ ቆሞ አዘቅዝቆ የሚመለከታት ሰውዬ አንጋጣ ተመለከተችው። እርሱም ለምን በጠመንጃ መትተሽ አትፈቺውም ነበር? ስለምንድን ነው በእጅሽ የቆራረጥሽው? ብሎ ጠየቃት።
እንዴት እንደምትፈቱት እኮ አላውቅበትም
አለችው። በእውነቱ በጣም አስደናቂ ሴት ነሽ አለና ራሱን እያወዛወዘ ተመለከታትና ጠመንጃውን ከግንባሯ ላይ ደግኖ የተረገምሽ ነሽ አላት። ጠመንጃውን ከድግኑ ሳያነሳ አይኖቹን በመስኮቱ በኩል ወረወረና መርከቧን አይተሽ የለም አላት። አዎንታዋን በጥቅሻ ገለጠችለት። ጠመንጃውን ቀና አድርጎ ይዞ በተደናገጠ ስሜት ተመለከታትና ወደ መስኮቱ ሄደ። ማገሩን በጠመንጃው ሰደፍ ሰባበረና ዘሎ ወደ ውጭ ወጣ። ሉሲ ከወደቀችበት ተነስታ ቆመች። ጆ ከእግሮቿ ላይ ተጠመጠመ። ልትታቀፈው ፈለገች፣ ግን አቅሟ ደክሟል። እየተንገዳገደች ወደ መስኮቱ ተጠጋችና ወደ ባህሩ ተመለከተች። ፋበር ወደ ደሴቷ ኮረብታ ይሮጣል። ጠላቂዋ የጦር መርከብም አልተነቃነቀችም። ከባህሩ ዳር ግማሽ ማይል ሲያህል እልፍ ብላ ከባህሩ ላይ እንደቆመች ነበረች። ፋበር ከኮረብታው ታች ደረሰና ቆም ብሎ ተመለከተ። እስከ መርከቧ ድረስ እየዋኘ ለመሄድ ተዘጋጀ። ሉሲ ግን ልታስቀር ወሰነች። በዚያች መርከብ መሳፈርስ የለበትም።
አምላክ ይርዳኝ፣ በዚያች መርከብስ መሳፈር የለበትም
ብላ ጮኸች። ወዲያው እርሱ በወጣበት መስኮት ወጣችና ተከተለችው። ልጇ ኡኡ እያለ ብቻውን ቀረ። ባለ በሌላ ኃይሏ እየሮጠች ከኮረብታው ጫፍ እንደደረሰች ተዘረረች። ከወደቀችበት ቀና ብላ ዘቅዝቃ ተመለከተችው። ከባህሩ ለመድረስ እርሷ ከወደቀችበት ግማሽ መንገድ ያህል ቀርቶታል። ቆም ብሎ ወደ ኋላው ተመለከተና በቁጣ ዛተባት። እርሷም ተነስታ ቆመችና በንዴት ተመለከተችው። ወደ እርሷ እየዞረ በሩጫ መጣባት። ሁናቴውን አመዛዘነች። ቆርጦ እንደመጣባት ተረዳችውና ከነበረችበት ወደፊት ሩጣ ልትተናነቀው ተመኘች። ግን ልታሸንፈው እንደማትችል አመነችበት። ይህኛው ምኞቷ ግን ሌላ ሀሳብ አመነጨላት። ከነበረችበት እልፍ ብሎ ከተከመሩ ድንጋዮች ለመፈንቀል ትግል ጀመረች። ትልቅ ጉብታ የሚያህል ድንጋይ ተፈነቀለላት። በሁለት እጆቿ አመቻቸችና አንስታ ፋብር የደረሰበትን ዘቅዝቃ ተመለከተች። ተቃርቧታል። አቀበት ስለሆነበት ግን ፍጥነቱ ተቀንሷል። ኢላማዋን አስተካክላ ያን ድንጋይ ለቀቀችው። ድንጋዩ ቀስ እያለ ሲንከባለል ፋበር ቀና ብሎ ተመለከተው። ለመሸሽ ከማያመች ስፍራ ላይ ደርሶ ነበርና እንደ መንበርከክ ብሎ በሁለት እጆቹ ራሱን ያዘ። ሉሲ የድንጋዩን አወራረድ ተመልክታ ፋበርን ይስተዋል ብላ ተስፋ ቆርጣ ነበር። ድንጋዩ ግን ከግራ ትከሻው ላይ አረፈ። የቀኝ እጁ ጣቶች በመጥረቢያ ተቆርጠዋል። ሁለቱም እጆቹ ዛሉበት፣ ሊታዘዙለት አልቻሉም። እየተንደረደረ ወደ ታች ሲመለስ አከታትላ ደጋግማ ለቀቀችበት። ተስፋ በቆረጠ አኳኋን ሆኖ እጆቹን እያንዘፈዘፈ ሲሮጥ የረገጠው ድንጋይ ይፈነቀልበትና ወደ ላይ ኑሮ ከአንድ ደጎራ ላይ በጀርባው ሲወድቅ እጆቹ ይዘረጋጋሉ። የወደቀበት ደጎራ የኋላኛውን የራስ ቅሉን ተርክኮታል። ደሙ ሲንፎለፎል ከወገቡ በታችም ፈሳሽ ነገር ሲወጣ ሉሲ ተመልክታ ፊቷን ወደ ኋላዋ መለሰች። ከዚያ በኋላ ሌሎች ሁኔታዎች እየተከታተሉ በፍጥነት መድረስ ጀመሩ። ሶስት የእንግሊዝ አየር ኃይል ተዋጊ አውሮፕላኖች በጠራው ሰማይ ላይ እያንጫረሩ ደረሱና ከጀርመኗ ጠላቂ የጦር መርከብ ላይ መትረየሳቸውን ከፈቱባት። አራት የባህር ኃይል ወታደሮች በሰልፍ ሆነው ከኮረብቷ ጫፍ ወደ ቤት ሲያመሩ አንደኛው ግራ ቀኝ ግራ ቀኝ እያለ ሰልፉን ይመራ ነበር። ከዚያ አከታትሎ ደግሞ አንድ የጦር አውሮፕላን ከባህሩ ላይ ሲያርፍ ልዩ መንሳፈፊያ ጀልባ ከሆዷ ውስጥ ወጥታ ከባህሩ ላይ መንሳፈፍ ጀመረች። በላዩም ላይ አንድ የመንሳፈፊያ ጃኬት ያጠለቀ ሰው ነበር፣ ባለሙሉ ትጥቅ የሆነ ነው። እርሱም ያችን መንሳፈፊያ እየቀዘፈ ወደ ወደቡ አቅጣጫ መራ። መጠነኛ ኃይል የነበራት የጦር መርከብ ደግሞ ወዲያው ደረሰችና የጀርመኖች ጠላቂ መርከብ በታየችበት አካባቢ መዞር ጀመረች። ያች ጠላቂ የጦር መርከብ ግን ልትታደገው የመጣችለት ሰላዩዋን ትታ ወደ ጥልቁ ባህር ወረደች። በተንሳፋፊዋ ጀልባ ላይ የነበረው ሰውዬ ከባህሩ ዳር ሲደርስ ጀርባዋን ከዳር አስሮ አቁሞ ወደ ኮረብታው ለመውጣት ወደ ፊት ሲያመራ ከደጎራ ላይ ወድቆ የተዘረረውን የፋበር ሬሳ አገኘና በጥንቃቄ ይመለከተው ጀመር። ከባህር ኃይል ጀልባ ወርደው ወደ እርሷ የሄዱት ወታደሮችም ከሉሲ ዘንድ ደረሱና አንቺስ ደህና ነሽ ወይ ቆንጂት? አለና ትክ ብሎ አንደኛው ተመለከታት። ደህንነቷን በጥቀሻ ስትገልጽለት እርሱም ቀጠል አድርጎ በቤት ውስጥ አንዲት ልጅ ታለቅሳለች እኮ አላት።
ወንድ ነው፣ ያሳሳተ ጸጉሩ ማደጉ ስለሆነ አስተካክለዋለሁ
አለችው። ወታደሮቹ እየደጋገፉ ወደ ቤት ወሰዷትና ጠላቷን በመጣሏ በዳበረው አእምሮዋና ጉልበቷ ልጇን አንስታ ታቀፈችው። ከጦር አውሮፕላኑ በልዩ ተንሳፋፊ መሳሪያ ተሳፍሮ ባህሩን እየቀዘፈ ተሻግሮ ከባህሩ ዳር ደርሶ የነበረው ብሎች ወደ ፋበር ሬሳ ቀረብ ብሎ ተመለከተው። አናቱ እንደ ብርጭቆ ተፈረካክሷል። ብሎች በርከክ ብሎ አተኮረበት። የቀኝ እጁ ጣቶች ተቆርጧል። ቅልጥሙ ላይ ቆስሏል። በርከክ ብሎም ኮቱን ገለጥ ሲያደርግ ያም ብዙ ሰዎች የጨረሰ ጩቤ ከወገቡ ታጥቆ አገኘው። ፍተሻውን ቀጠለና ኪሶቹን ሲዳብሳቸው በቦርሳው ውስጥ የመታወቂያ ወረቀትና ገንዘብ አገኘ። ያችን በትንሽ የቆርቆሮ ብልቃጥ ውስጥ ተጠቅልላ የነበረች ፊልምም አገኛት። መክደኛዋን ከፍቶ ፊልሙን አውጥቶ ተመለከተ። አዎ፣ የሚፈልገውን አግኝቷል። የዚያን ፊልም ፎቶግራፍ በፖርቱጋል ኤምባሲ ውስጥ የነበረው ሰራተኛቸው አቀብሏቸዋል። ያ የፎቶግራፍ ቅሪት ከሂትለር እጅ እንዳይገባ፣ የጦር ሰፈራቸው ሚስጥር እንዳይደረስበት ነበር የሀገረ እንግሊዝ ኃይል ሲተራመስ የነበረው። ከዚያ በኋላም የሾተላዩን ሰላይ ሬሳ አስነስቶ እርሱም ከኮረብታዋ ላይ ወደ ነበረችው ቤት መጣ። መረጃዎች እንዳይበላሹ ብለን በቤት ውስጥ አንድም ነገር አልነካንም አለው። ቀደም ብለው ወደ ኮረብታዋ ወጥተው ከነበሩ ወታደሮች አንድ ምክትል የመቶ አለቃ። ክስና ወቀሳ የሚያስከትልም ጣጣ የለበትምና አትቸገሩበት አለው ብሎች። በተሰበረው መስኮት በኩል ወደ ውስጥ ሲገቡ ሉሲ ልጇን ታቅፋ አገኟት። ብሎች በፈገግታ ተመለከታት። የቤቱን ክፍሎች ቀስ እያለ ቃኛቸው። የውጊያ ሜዳ እንደነበሩም ተገነዘበ። መስኮቶቹና በሮች ከውስጥ ተማግረዋል፣ ከውጭ ተሰባብረዋል። ውሻው ታርዶ ከውጭ ተጥሏል። በመስኮቱ በኩል ጣቶች ተቆርጠው ወድቀዋል። ከወለሉ ላይ የእሳት ተረኳሾች ይታያሉ። የሴትዮዋን ቆራጥነትና ጀግንነት አደነቀላት። እንደምን ያለችው ሴት ናት ብሎ ራሱን በራሱ ጠየቀ። ቤቱን እንዲያጸዱት፣ መስኮቶቹና በሮቹ እንዲከፋፍቱ፣ ሻይም እንዲያፈሉ ወታደሮቹን አዘዘና ከሉሲ ፊት ለፊት ተቀምጦ ያስተውላት ጀመር። በአለባበሷ ብትጎሳቆልም፣ በደረሰባት ስቃይ ሰውነቷ የተጎዳ ቢመስልም ቆራጥነትና ውበት የታደለች መሆኗን ተገነዘበላት። ልጁን እያቆላመጠ ፈገግታውን ሲያሳየው ቆየና የፈጸምሽው ስራ እጅግ አስደናቂ ነው። ጀግንነትሽን በሰፊው እናስተዋውቅልሻለን። ለአሁኑ ግን ሁለት ጥያቄዎች ባቀርብልሽ ቅር ይልሽ ይሆን ብሎ በትህትና ጠየቃት። አይኖቿን እያርገበገበች ለደቂቃዎች ያህል ስትመለከተው ቆየችና እሽቷን አንገቷን በማወዛወዝ ገለጠችለት። እዚህ ቤት ባለው ሬዲዮ ፋበር ከጠላቂዋ መርከብ ጋር ሲነጋገር ሰምተሻል? ጸጥ ብላ አፍጥጣ አየችው። በዚህ ጊዜም ብሎች ከኪሱ ከረሜላ አወጣና ሕፃኑ የራበው ይመስላል፣ ልስጠው አለ።
እሺ፣ አመሰግናለሁ
አለች። ታዲያ ፋበር በሬዲዮ ተነጋግሮ ይሆን አለ እንደገና።
ስሙ እኮ ሄነሪ ቤከር ነው
አለች። ኦ፣ እንደ እርሱም እየተባለ ይጠራ ኑሯል። መልካም ነው፣ ግን በሬዲዮ ንግግር አድርጓል?
አልቻለም። መብራቱን ስለነቀልኩበት ተቋርጧል።
ግሩም ስራ፣ ታላቅ አስተዋይነት። ለመሆኑ እንደምን አድርገሽ ቆረጥሽበት? በይ። በጣራው ላይ ተንጠላጥሎ የነበረውን ገመድ በጥቅሻ አሳየችው። ኦ፣ ዘዴኛ ነሽ። በጠመንጃ መፍቻ ነው ያለያየሽው አላት።
እንደምትለው ዘዴኛ አይደለሁም፣ በእጄ ነው የበጠስኩት
አለችው። ቃል ሊተነፍስ አልቻለም። በዝምታ ታፍኖ አይኖቹን በልጥጦ ተመለከታት። እንደምን ያለችው ሴት ናት ብሎ አጉረመረመ። ግሩም ነው፣ ድንቅ ነው። ታዲያ ከኮረብታው ወደ ባህሩ ሲሮጥ በጠላቂዋ መርከብ የነበሩ ሰዎች ያዩት ይመስልሻል ብሎ ጠየቃት።
ከመርከቡ ውስጥ ወጥቶ የተመለከተ ሰው አላየሁም፣ ግን በሩቅ መመልከቻ መሳሪያቸው ተመልክተውት ይሆን
ብላ መልሳ ጠየቀችው። በዚያስ ሊመለከቱት አይችሉም ነበር። ግሩም ወሬ ነው የነገርሽኝ። የሆነ ሆኖ ግን ብሎ ይህኛውን ጉዳይ ችላ አለና ወደ ሌላ ነጥብ መለስ አለ። ስሚኝ ቆንጆ፣ እንደ ማንኛውም በጦር ግንባር እንደተሰለፈ ወታደር አንቺም ግዳጅሽን ተወጥተሻል። ስለዚህ ከነ ልጅሽ ወደ ሆስፒታል መሄድ ይኖርብሻል። ፈቃደኛ ነሽ አይደል ብሎ ጠየቃት።
አዎ
አለች ነቃ ብላ።
ብሎጅ አብሮት ወደ ነበረው መኮንን መለስ ብሎ ታዲያ እስከ ጀልባዎቹ የሚያደርሳት መጓጓዣ ምን እናገኛለን ብሎ ጠየቀ። አንድ ጂፕ መኪና ከዛፎቹ መሃል ቆሟል። ማለፊያ ሁለቱንም እስከ ወደቧ ውሰዳቸውና በእናንተ ጀልባ ወደ አበርዲን ሂዱ። በደስታ። ብሎጅ እንደገና በጉጉት ተመለከታት። ከቁንጅናዋ ጀግንነቱ አስገረመው። በዚያች ደቂቃ የተጎሳቆለችና ብቸኛ ሆና ብታሳዝነውም ከቀናት በኋላ አካሏና መንፈሷ ታድሶ ዝናዋ ዳር እስከ ዳር እንደሚያስተጋባ ተረድቶላታል። እጇን ያዝ አደረገና በሆስፒታል እንደገባሽ ለ2 ቀናት ያህል በመጠኑ ትዳከሚ ይሆናል። ቆይተሽ ግን ታገግሚያለሽ። እኔም ከአቅራቢያሽ አልቀርም፣ ዶክተሮቹም አይለዩሽም። ግን የኔና የአንቺ ግንኙነት በዚሁ አይቋረጥም። ሰውነትሽን መንፈስሽን ታድሶ ማንኛውም ጉዳይ ከተስተካከለና ከተዝናናሽ በኋላ የማጫወትሽ ሚስጥር ይኖረኛል። እስከዚያው በርቺ የኔ ጀግና። ገጽታዋ ፈካ አድርጋ ፈገግ ብላ አይኖቿን እያርገበገበች ተመለከተችውና በጣም ደግ ሰው ነህ ብላ ከተቀመጠችበት ተነስታ ልጁን ታቅፋ ከቤት ወጣች። የአምላክ ያለ እንደምን ያለችው ሴት ናት ብሎ እርሱም አይኖቹን ተከለባት። የእጁ ሙቀትም ሰውነቱን ሲነዝረው ተሰማው። እርሷ የበጣጠሰችው የኤሌክትሪክ ገመድ እንደገና እንዲቀጠል አስደረገና ቀድሞ በነበረው ሬዲዮ የአየር ኃይሉን መመልከቻ ክፍል ሬዲዮ መስመር አገናኘና የማዕበል ደሴት ይጠራል ውጭ ብሎ ተጣራ። በሉ እንሰማችኋለን፣ ቀጥሉ ውጭ የሚል መልስ አገኘ። ወደ ለንደን አስተላልፉኝ። እሺ ጠብቁን አለና የሬዲዮ ሰራተኛው ከደቂቃዎች በኋላ መስመሮቹን አገናኘለት። ጎልዲማን ቀርቤያለሁ የሚል ድምፅ መጣ። ፕሮፌሰር ብሎጅ ነኝ። ያን ነፍሰ ገዳይ አነጠፍነው። ይኸው ነዋ የኔ ጀግኖች፣ አስደናቂ ግዳጅ ፈጽማችኋል። ታዲያ ከወገኖቹ ጋር በሬዲዮ ተነጋግሮ ይሆን? አሉ ፕሮፌሰሩ ሲቃ በተጫጫነው አነጋገር። ተቃርቦ ነበር ግን አልተሳካለትም። ግሩም ነው፣ ድንቅ ነው፣ ያስደስታል። እኔን አታሞግሰኝ፣ እኔም እዚሁ እንደደረስኩ ነው ነገሩ ሁሉ አልቆለት ያገኘሁት አለ ብሎጅ። እንግዲያ ማን ነው እርሱን? ሴትዮዋ ናት እኮ። ግሩም ነው እኮ፣ ምን አይነት ሴት ብትሆን ነው? ስማኝ ፕሮፌሰር፣ ሴትዮዋ የጀግናም ጀግና ናት። ኦ ገባኝ፣ ተረዳሁት። በፊትስ ሀገሪቷ ብዙ ጀግኖች እንዳሏት ነግሬህ ነበር ብሎ ፕሮፌሰር ከት ብሎ ሳቁና በል ፈጥነህ ተመለስና ሂትለርን የምናጠምድበትን ዘዴ ደግሞ እንቀይሳለን አሉት። ብሎጅም በደሴቷ ውስጥ የነበሩትን ሬሳዎች እያነሳ አስቀብሮ ወደ አውሮፕላኑ ተመለሰ። ሌሊቱ በሐኪሙ እርዳታ የነጋለት ሂትለር ምንም እንኳ በማዕረግ ልብሱ ቢኮፈስም ቅሉ በአካሉና በአእምሮው ዝሏል። በጽሕፈት ቤቱ መስኮት አንገቱን አስግቦ አሻጋሪውን ይመለከታል። ረዳቱ የነበረው አድሚራል ፑትካሜር ጠጋ አለና ወታደራዊ ሰላምታውን ሰጥቶት ካጠገቡ እንደቆመ ሂትለር ዘወር ብሎ ተመለከተውና ዳይናዳልን አመጡት ብሎ ጠየቀ። አልተቻለም። በተቃጠሩበት ስፍራ አንድ ችግር ተፈጥሮባቸው ነበር። የእንግሊዝ ፖሊሶች አንድ ሌባ ለመያዝ አሰሳ ይዘው ነበር አሉ። ቢሆንም ዳይናዳልም ቢሆን በዚህ አካባቢ እንዳልደረሰ ተረጋግጧል። ከጥቂት ደቂቃዎች በፊት ግን ይህን ቴሌግራም ልኮልናል ብሎ ብጣሽ ወረቀት ከማህደሩ አውጥቶ ለሂትለር ሰጠው። ሂትለር ወረቀቱን እንደተቀበለ መነጽሩን ሰክቶ ቴሌግራሙን አነበበው። ቴሌግራሙ የሚከተለው ነበር። ቀጠሮ አልተሳካም። በምስራቅ አንግሊያ የሰፈረውና በጀነራል ፖተን የሚታዘዘው የአሜሪካ ጦር አቋምና ሁኔታ ግን እንደሚከተለው መሆኑን አረጋግጣለሁ። 20 ክፍለ ጦር እግረኛ፣ 5 ክፍለ ጦር ብረት ለበስ፣ 5,000 የሚሆኑ ተዋጊ አውሮፕላኖች፣ ወታደር የሚያመላልሱ በርካታ መርከቦች አሰልፎ ሰኔ 15 ቀን ካላኢስ በተባለው አካባቢ ወረራውን ይጀምራል። ለዊሊ ሊም ሰላምታዬን አቅርቡልኝ ይላል። በሾተላይ ሰላይ ስም ከእንግሊዝ ሀገር የተላለፈው ቴሌግራም ነበር። ሂትለር መልእክቱን ካነበበ በኋላ ለልዩ ረዳቱ መልሶ ሰጠውና እንግዲህ ጠላቶቻችንን ጦርነቱ የሚጀምሩብን በካላይስ በኩል መሆኑ ተረጋገጠ አለ እየዛተ። ሰውየውንስ ልናምነው እንችላለን ብሎ ልዩ ረዳቱ በጥርጣሬ ስሜት ተውጦ ጠየቀው። ያለምንም ጥርጣሬ ልናምነው የሚገባው ነው። ታማኝ ጀርመናዊ ነው። እርሱንም ቤተሰቦቹንም አሳምሬ ያውቃቸዋለሁ ብሎ ንግግሩን ሳያጠቃልል ልዩ ረዳቱ ጣልቃ ገባና ግን እኮ ጌታዬ እርሶ በሕሊና ያመኑበት ብሎ እርሱ ተናግሮ ሳያበቃ ኦ አዎ ገባኝ። ከእኔ ሕሊና የእምነት ግምት ይልቅ የዳይናዳልን መልእክት እተማመንበታለሁ አለና እጁን አወራጭቶ ደግሞ ሮሜልና ረንደስትዲት የቋመጡበትን የፖንዜር ብረት ለበስ ጦር ልልክላቸው እንደማልችል አስታውቃቸው። ሐኪሙንም አስጠራልኝ ብሎ አዘዘ። ልዩ ረዳቱም ሰላምታውን ሰጥቶ የተቀበለውን ትዕዛዝ ሊያስተላልፍ ወጣ። በ1970 ዓመተ ምህረት ላይ የእንግሊዝና የጀርመን የእግር ኳስ ቡድኖች በሚጫወቱበት ሰዓት አንድ እንግሊዛዊ አዛውንት በቤታቸው ውስጥ ከነበረው ቴሌቪዥን ላይ አፍጥጠው
በል በዚያ በኩል ያኛውን አታለው፣ አሞኘው፣ አስመስል አዘናጋው። በዚህ ዘዴ ነው እነዚህን ጉረኛ ጀርመኖች ጅል ማድረግ የሚቻለውና አታለው
እያሉ ሪዛቸውን እየጎተቱ ያጉረመረሙ ነበር። በዚያ ላይ እንዳሉም የልጅ ልጆቻቸው እየተሯሯጡ ገቡና ተጠመጠሙባቸው። ወዲያው ደግሞ የእነዚያ ልጆች አባት የሆነው ጆ የታወቁ ከበርቴዎች የሚነዱትን ጃጓር የተባለውን አውቶሞቢሉን ከዚያ ዘመናዊ ሕንጻ ታዛ ውስጥ አቁሞ ወጣ። የባለጸጎች የአለባበስ ቄንጥ የሆነውን ዋጋ የለቀቀውን ጃኬቱን ደርቧል። ባለቤቱን አንን አስቀድሞ ወደ ቤት ገባና
የኳስ ጨዋታ እያየ ነው አባባ
አለና አዛውንቱን ጠየቃቸው።
ያሳዝናል፣ ያናድዳል፣ አልሆነንልም እኮ
ብለው አዛውንቱ ምርር ብሎ አዘኑ።
ጀርመኖች ጥሩ ይጫወታሉ፣ ስለዚህም ነው ያሸነፉ። ሁልጊዜም ልናሸንፍ አንችልም እኮ
አለ ጆ።
ስለ እርሱ ማንነትና ጀግንነት አንተ አትነግረኝም፣ ከአንተ ይበልጥ አውቃቸዋለሁ። እነርሱ በማሞኘትና በማታለል ነው ማሸነፍ የሚቻለው። በጦርነቱ ድል ያደረግናቸውም በዚሁ ስልት ነው። አይ ጉድ! ያን ጊዜማ በሚገባ ነበር የተጫወትንባቸው። አይ ዘዴ
ብለው ያኔ ከሰራዊቱ በጡረታ የወጡ አዛውንት የድል አድራጊነት ትዝታቸው ለልጅ ልጆቻቸው ሲያወሩላቸው በምን ዘዴ ነው ያሞኛችኋቸው ብሎ ዳቪስ የተባለው የልጅ ልጃቸው ጠየቃቸው፣ በጉጉት እያያቸው።
አደ ተጫወትንባቸው እንጂ ካላይስ በተባለች ሀገር እንዘምታለን ብለን የማሞኛ መልእክት ስናስተላልፍላቸው አምነው ተቀብለውን ጉድ ሆኑ እላለሁ
አሉ አዛውንቱ በኩራት። ካላይስ የምትባለው ሀገር እኮ የምትገኘው ፈረንሳይ እንጂ ጀርመን ውስጥ አይደለም ብሎ ዳቪ ንግግሩን ሳያበቃ እናቱ አን አፏን በጣቷ እየተመተመች ጸጥ በል አያቴ ይተርኩልህ አለችው።
አዎ እናቱ እውነቷን ነው። እኔ ላጫውታችሁ። አየህ ካላይስ በተባለችው ሀገር በኩል እንዘምታለን ብለን የሰደድነው ማሞኛ አምነውበት ታንኮቻቸውንና የጦር ወታደሮቻቸውን ሰራዊቶቻቸውን ወደዚያ በማከማቸታቸው እኛ በኖርማንዲ በኩል ዘመትንባቸው። በዚያ በኩልም ካለ ሮሜል እና ጥቂት ውጥንቅጦች በቀር ብዙም ጦር ስላልነበራቸው ድል አደረግናቸው
አሉና አዛውንቱ የሲጃራ መኮስተሪያቸውን ደርድረው በፈረንሳይ ሀገርና በተባበሩ መንግስታት ጦር እየመሰሉ ለልጅ ልጆቻቸው አስረዱ። የማታለያ ዘዴያችሁን አልደረሱበትም ነበር ብሎ ዳቪስ እንደገና ጠየቃቸው።
ለጥቂት ያመለጥናቸው። እንደ እውነቱ ከሆነማ ሰላያቸው ዘዴያችንን ደርሶበት ነበር
አሉ አዛውንቱ። ታዲያ ሰላዩስ ምን ሆነ?
የደረስንበትን ሚስጥር ከማስተላለፉ በፊት እርሱንም ገደልነው።
አንተን የገደልከው አያቴ?
እኔ አይደለሁም፣ አያት ናት የገደለችው።
ወዲያው የእነዚህ ሕፃናት ሴት አያት የሆኑ ሴትዮ በዝርግ ሳህን ሻይና ስኒዎች ደርድረው ገቡና
ስማኝ እስቲ አንት ብሎች፣ የጦርነት ታሪክ እየነገርክ ሕፃናቱን ለምን ታስፈራራችኋለህ?
አሉ።
እንደ ለምን ይፈራሉ? ይማራሉ እንጂ
ብለው ጸጥ ብሎ ቆዩና
አያታችሁ ልጆች፣ አያታችሁ በፈጸመችው ሙያ እኮ የጀግንነት ኒሻን ተሸልማበታለች። ግን ለሰዎች እንዳላሳይባት ብላ ደብቀዋለች
አሉ አዛውንቱ።
እባክህ የተረሳ ነገር አታንሳ በቃ
አሉና ሴትዮዋ ሻዩን ለሕፃናቱ፣ ለጆና ለሚስቱ ቀጥሎም ለአዛውንቱ ሲሰጧቸው እጃቸውን ያዝ አደረጉና
እንደ ገና እኮ ነው አላበቃም
አሉ አዛውንቱ በለዘብታ አነጋገር። በዚያ ጊዜ ሴትዮዋም ትክ ብለው ተመለከቷቸው። ያ ዘንፋላ ጸጉራቸው ሽበት ወሮት በሻሽ ሸፈን አድርገውታል። ክብደትም ጨምረዋል። የአይኖቻቸው ኃይል ግን ያው ነው፣ አልቀዘቀዘም። ውበታቸውም እንዳጎላና እንዳሳመረው ነበር። ሁለቱም እየተያዩ የብዙ ዓመታት ትዝታቸውን አንዳቸው በአንዳቸው ውስጥ ለማየት በሚያነጣጥሩበት ሰዓት ሕፃኑ ዳዊት ከአያቱ ጭን ላይ ተፈናጥሮ ሲወርድ፣ ሻዩ ከወለሉ ላይ ሲፈስ የባልና ሚስት ፍጥጫም ተቋረጠ።